بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
أعوذ بالله من الشيطان الرجيم. الحمد لله رب العالمين، الرحمن الرحيم، مالك يوم الدين، القائل رضي الله عنهم ورضوا عنه. أشهد أن لا إله إلا الله وحده لا شريك له، شهادة عبده وابن عبده وابن عمته ومن لا غنى له طرفة عين عن رحمته، شاهد بربوبيته مقر بوحدانيته، والصلاة والسلام على إمام الدعاء والرحمة المهداة والنعمة المسداة، سيدنا وإمامنا وأسوتنا محمد، وعلى آله وأصحابه ومن سار على دربه واقتفى أثرهم إلى أن يرث الله الأرض ومن عليها. أما بعد، فيا قومي فسلام الله عليكم ورحمته وبركاته. ዛሬ ኢንሻአላህ ባለፈው ቃል የገባነውን ተከታታይ ፕሮግራም እንቀጥላለን። ገደን ነልቀ الأحبة ሙሐመደን ወሰሕባ፣ ወዳጆቻችን እንገናኝ የሚለው ፕሮግራም በአላህ ፍቃድ ይቀጥላል። የአላህ ስብሓነ ወተዓላ መገጠም ከሆነ ዛሬ ስለ አንዱ ታላቅ ሰሓቢ ታሪክ እንነጋገራለን። ከሱ በፊት ግን ሰይድና አቡበክር ረዲየላሁ አንሁ ለማ ሐደረትሁ ልወፋቱ፣ ሰይድና አቡበክር ሞት አፋፍ ላይ እንደደረሱ አብሯቸው ላሉት ሰዎች ምን አለው? ኢዛ ምቱ ትልከ ሌይላ፣ ዛሬ በዚህ ሌሊት ከሞትኩ ፈላ ተንተዚሩነ ኢለ ሰባሕ፣ እስከ ጧት እንዳትጠብቁኝ። ፈኢነ አሐበ ለአውቃት ኢለየ ማ አኩኑ አቅረበ ኢላ ረሱልላህ፣ እኔን እስከ ንጋት እንዳትጠብቁኝ፣ ሲነጋ ነው ምንቀብረው ብላችሁ በሌሊት ወስዳችሁ ቅበሩ። ምነው እኔ ዘንድ በጣም የተወደደው ጊዜ ወደ ነቢዩና ወደ ባልደረቦቹ ቅርብ የምሆንበት ጊዜ ነው። እባካችሁ እንዳታቆዩኝ። እኛ የምንለው ይሄን ነው። አኸራ ላይ እስክንገናኛቸው ድረስ ከሰሓቦች ጋር በትዝታ አምድ አብረን እንቆያለን። የዛሬው ታላቁ ሰሓባ ባልደረባችን ወዳጃችን ነቢያችን ሰለላሁ ዐለይሂ ወሰለም እጃቸውን እሱ ላይ ያደረጉና ምን አሉ? ለው ካነ الإيمان بالثريا ለተናወለሁ رجال من هؤلاء አሉ። ኢማን እኮ ይሄ እምነት ኢማን ሱረያ ላይ፣ ሱረያ የሚባለው ሩቅ ያለው ኮከብ ላይ ቢሆን ከነዚህ ጀግኖች ሰዎች ውስጥ በያዙት ነበር፣ በደረሱበት ነበር ብለው አሞገሷቸው። ከነዚህ ውስጥ እጃቸውን የት ላይ አድርገው ነበር? ከዚህ የዛሬ ባልደረባችን ከሆነው ከታላቁ ሰሓባ። ይህ ሰሓባ قصتنا هذه هي قصة الساعي وراء الحقيقة፣ እውነትን በመፈለግ እድሜውን የፈጀ ስለሆነ ሰሓባ ይሆናል። الباحث عن الله፣ አላህን ፍለጋ እድሜውን የፈጀ ይሆናል። ማን ነው ይህ ሰው? ይህ ታላቅ ሰሓባ ማን ነው? ይሄ ሰሓባ ማን ነው? ሰልማን ረዲየላሁ ዐንሁ ሰልማን ነው። አልፋሪሲይ፣ ከፋርስ ሀገር የመጣው ታላቁ ሰሓባ ሰልማን ረዲየላሁ ዐንሁ ነው። ሰልማን ራሱ እንዴት ወደ እስልምና እንደመጣ ታሪኩን ይጀምርልናል። ከልጅነቱ ነው ታሪኩን የጀመረልን። ኩንቱ ፈተን ፋሪስየን ሚን አህሊ አስበሃን፣ አስበሃን የምትባል ኢራን አካባቢ የምትገኝ ከተማ ውስጥ የተወለድኩ ለጋ ወጣት ነበርኩ ይላል። ሚን ቀርየትን ዩቃሉ ለሃ ጀያን፣ ጀያን የምትባል መንደር ውስጥ ነው ያደግኩት፣ ሰፈር ውስጥ። ወካነ አቢ ዱኽቃን አልቀርየቲ፣ አባቴም የሀገሪቱ ዋና አስተዳዳሪ ነበር። ወአግና አህሊሃ ግነን ወአዕላሁም መንዚለተን፣ ከሀገራችን ካሉ ባለጸጋዎች ውስጥ ግንባር ቀደሙና ሀገራችን ውስጥ ትልቅ ድምፁ ተሰሚነት ያለው የተከበረ ሰው ነበር አባቴ ይላል። እኔም በምቾት ነበር ያደግኩት። ወኩንቱ አሐበ ኸልቅ ላሂ ኢለይህ ሙንዙ ውልድት፣ ከተወለድኩ ጀምሬ ከሱ ዘንድ ከየትኛውም ፍጡር በላይ አባቴ ዘንድ የተወደድኩ ነኝ። ثم ما زال حبه ليشتد ويزداد على الأيام حتى حبسني في البيت خشية علي كما تحبس الفتيات። አባቴ ለኔ ያለው ፍቅር በጣም ከመጨመሩ የተነሳ ችግር ጉዳት ይደርስበታል ብሎ ልክ ለጋ ኮረዳ ሴቶች፣ ልጃገረድ ሴቶች እንዳይበላሹ ተብለው ቤት ውስጥ እንደሚቀመጡት እኔንም ቤት ውስጥ አስቀመጠኝ ይላል። እንድወጣ አይፈቅድልኝም። የቤት እስረኛ አደረገኝ ለኔ ካለው ጥልቅ ፍቅር የተነሳ። ሰልማን ሐቅን ፍለጋ ነው እንግዲህ የሱ መገለጫ ባህሪው አልባሒሱ አን ልሐቂቃ ነው የሚባለው።
ሰልማን ምን ይላል? አባቱና እናቱ የሚያመልኩት የሀገሩም አብዛኛው ማህበረሰብ የሚያመልኩት መጁሲያ የሚባል የእምነት ክፍል ነው። ይህ እምነት ክፍል እሳትን ነው የሚያመልኩት። ምነው እሳት ሁሉን ነገር ታቃጥላለች ብለው ስለሚያምኑ የሁሉ ነገር አቃጣይ ከሆነች የሁሉ ነገር ጌታ እሷ ናት ብለው እሳትን ነበር የሚያመልኩት። وقد اجتهدت في المجوسية حتى غدوت قيم النار التي كنا نعبدها። እኔም አለ መጁሲያ ላይ የዚህ እሳት አምልኮ ላይ በጣም اجتهاد ማድረግ ጀመርኩ። ስለሱ ወደ ማጥናት ጀመርኩ። በጣም ተግቼ ከማጥናት የተነሳ ስለ ዲኑ ጥልቅ እውቀት ከመያዝ የተነሳ የምናነደው እሳት የምናነደው የጌታችን ዋና እሳት አቀጣጣይ ሆኜ ተመደብኩ ይላል። وأنيط بي أمر إضرامها حتى لا تخبو ساعة في ليل أو نهار። እኔም ሁሌ እሷን እየተከታተልኩ ማቀጣጠል የኔ ኃላፊነት ሆነ፣ በሌትም በቀንም እቺ እሳት እንዳትጠፋ። ጉድ። وكان لأبي ضيعة عظيمة። እንግዲህ የሰልማን ሐቅ ላይ የነበረው ትግል ከመጁስያ ይጀምራል። አባቱ ትልቅ ባለጸጋ ነው። የሆነ ቦታ invest ያደረገው ሰፊ ንብረት አለው። አንዴ አባቴ ይላል በጣም busy ሆነና መሄድ አልቻለም ወደዚህ ንብረቱ። ከዛ ምን አለ? يا بني إني اشتغلت اليوم بما ترى፣ ዛሬ ባየህ ጉዳይ busy ሆኛለሁ፣ እባክህ ሂድና ያን ጉዳይን ተከታትለህ ገንዘቦችን ይዘህልኝ አለኝ። እኔም የአባቴን የመጀመሪያ ቀን እንደወጣ የፈቀደልኝን የደስታ ቀን ይዤ ከቤት ወጥቼ በጎዳናዎች ላይ ስራመድ وفيما أنا في بعض الطريق مررت بكنيسة من كنائس النصارى፣ ከነሳራ ቤተክርስቲያኖች ከክርስቲያኖች ቤተክርስቲያን ጥግ አለፍኩ። فسمعت أصواتهم فيها وهم يصلون፣ እነሱ እየሰገዱ ጸሎት እያደረጉ ድምጻቸውን ሰማሁ። فلفت ذلك انتباهي፣ ትኩረቴን ሳበው፣ ድምጻቸው ገረመኝ። ምን አይነት የመገዛት አይነት ነው ብዬ ተሳብኩና ወደ እነሱ ቤተክርስቲያን ውስጥ ገባሁ ይላል፣ ወደሚያመልኩበት ቦታ። لم أكن أعرف شيئا من أمر النصارى፣ ስለ ነሳራ የሚባል እምነት ምንም አውቀው ነገር አልነበረኝም። ምነው አባቴ እንዳልወጣ ያደርገኝ ስለነበር ቤት ውስጥ ሌላ እምነት ከኛ እሳት አምልኮ ውጭ ያለ አይመስለኝም ነበር። በጣም ተገረምኩ። فلما تأملت أعجبتني صلاتهم፣ ልክ ሳስተውላቸው ሶላታቸው በጣም ገረመኝ። የአሰጋገድ አይነታቸው ከኛ አመድና እሳት ከማብለል የተለየ ነው፣ የሚስብ ነበር። አባይን ያላየ በምንጭ ይደነቃል እንዲሉ ገና እስልምናን አላየም፣ ግን እሳት ከማምለክ የተሻለ የዒባዳ አይነት ይሄ ሰው ተመልክቷል። በጣም ተማረኩ አለ። ወረጊብቱ ፊ ዲንህም፣ በእምነታቸውም በጣም ተሳብኩ። ቁልቱ ለራሴ ብያለሁ፣ ወላሂ ሃዛ ኸይሩ ሚን አለዚነ ነሕኑ ዐለይህ፣ እኛ ካለንበት እምነት የተሻለ ነው ይሄ ጸሎታቸው ደስ ይላል። ፈወላሂ ማ ተረክቱሁም ሐታ ገረበት ሸምስ፣ አባቴ ከላከኝ ቦታ ትቼ እነሱ ዘንድ ፀሐይ እስክትጠልቅ ድረስ አብሬያቸው ቆየሁ። ዒባዳቸውን እየተመለከትኩ የጸሎት አደራረጋቸው ስቦኝ ስገረም ቆየዋል። ከዛ ውስጥ ላሉት ሰዎች ጠየቅኳቸው፣ አይና አስሉ هذا الدين፣ የዚህ እምነት ምንጩ የት ነው? መሰረቱ የት ነው? ሰልማን የሚፈልገው የተሻለን ሐቂቃን ነው የሚፈልገው፣ መሰረቱ የት ነው የዚህ ዲን? قالوا في بلاد الشام፣ ሻም የምትባል አገር ውስጥ ነው የዚህ ዲን መሰረቱ አሉ። እንግዲህ ይህ ሰው ሻም ለመሄድ ሊወስን ነው ማለት ነው። ከዛም አባቴ ካለኝ ከላከኝ ቦታ ትቼ አባቴ ለካ ሲያስፈልገኝ ቀኑን ሁላ ውሏል። ማታ ወደ ቤቱ ስመለስ ልጄ የት ሄደህ ነው? የት ጠፋኝ? ስታስጨንቀኝ ዋልክ እኮ፣ ላንተ ያለኝን ፍቅር ጉጉት ታውቅ ይላለኝ። እኔ ምን ብዬ አልኩት፣ يا أبتي إني مررت بأناس يصلون في كنيسة لهم፣ እኔ ጸሎት በሚያደርጉ ቤተ ክርስቲያን ጥግ አለፍኩኝ፣ ስግደታቸው ጸሎታቸው ማረከኝ፣ ዲናቸው ከኛ የተሻለ ነው አልኩት። አባቴ ይህን ሲሰማ ደነገጠ። ማለስወጣውን ልጅ እርሜን ዛሬ አስወጥቼው እንዲህ ጉድ ልሆን አለና ሊያባብለኝ ጣረ። ምን አለ? أي بني ليس في دينهم خير፣ በእነሱ ዲን ምን ኸይር አለው ብለን ምን የተሻለ አለ ብለህ ነው? دينك ودين آبائك خير منهم፣ ያንተ እምነት የአባቶች የቅድመ አያቶች እምነት ይህ እሳትን የመገዛት እምነት ይበልጣል፣ የእነሱ ደግሞ ምን አለው ብለህ አለኝ። ሰልማን ለሐቅ የቆመ ነበር። ምን አሉ አባቱ? قلت كلا፣ በጭራሽ፣ والله إن دينكم لخير من ديننا፣ የእነሱ እምነት ከኛ የተሻለ ነው አባቴ አልኩት። ልክ መሃላችን ያለ ጭቅጭቅ ሲረዝም አባቴ ይህ ሰው እምነቱን ጥሎ ሊከፍር ይችላል አለና ትልቅ ሰንሰለት አምጥቶ እግሬ ላይ ያደረገው፣ አሰረኝ ይላል ሰልማን። ከዛም ሰልማን ረዲየላሁ ዐንሁ ምን ይላል? ወዲያውን ለነሳራ ቄሳውስቶች ደብዳቤ ላኩላቸው። እኔ እስር ቤት እዛው ታስሬ ቤት እያለ ሻም አገር፣ ይሄ የእምነቱ መሰረት የሆነው አገር፣ ወደዛ አገር የሚሄድ ተጓዥ መንገደኛ ካገኛችሁ እባካችሁን አሳውቁኝ አልኳቸው። እነሱም ልክ ወደዛ አገር የሚጓዝ መንገደኛ ሲያገኙ ጻፉና ደብዳቤ ላኩልኝ። እኔም ይሄን እንደሰማው አባቴ ያሰረኝን ሰንሰለት ሰባበርኩና ጉዞ ወደ ምን ሊቀጥል ነው? ወደ ሻም አገር። ተመልከቱት፣ የሰልማን ሐቅን የመፈለግ ጉዞ ከዚህ ይጀምራል። ከፋርስ አገር ወደ ሻም ጉዞ፣ ምቾት ቅንጦትን ድሎትን ትቶ ሐቅንና አላህን ፍለጋ። አላሁ አክበር። ከዚህ ይጀምራል። አንድ ወደ ምን ሊጓዝን? ወደ ሻም። ሻም ላይ ከነዛ ሰዎች ጋር ተሳፍሮ አብሮ ሄደ። ከዛም ፈለማ ነዘልና ፊሃ ቁልቱ መን አፍደሉ ረጁልን ሚን አህሊ ሀዘ ዲን፣ ከዚህ እምነታችሁ ውስጥ best የተሻለው ሰው ማን ነው አልኳቸው። ቃሉ ጳጳሱ ነው አሉኝ። የቤተ ክርስቲያን ዋና መሪ፣ የሻም ሀገር ዋናው ጳጳስ እሱ ነው አሉኝ። ሰልማን ከተራ ቄሶች ጋር መሆን አልፈለገም፣ ከዋናዎቹ ነው መሆን የፈለገው። መጀመሪያ ላይ أين أصل هذا الدين ብሎ ነበር። አሁን ደግሞ ምን አለ? من أفضل رجل من أهل هذا الدين፣ ማን ነው በላጩ ሰው አለ። የተሻለን ነበር የሚጠይቀው። ከዛም ጳጳሱ መሆኑን ሲያውቅ ወደ ጳጳሱ ሄደና ምን አላቸው? እኔ የእርሶ ኸዳም ልሁን፣ ላገልግላቸው፣ የእሶ ኸዳሚው ከሶ ልማር፣ ልቅራ፣ ዒልምን ልወቅ፣ አብሬያችሁ አላህ ልገዛ አላቸው። እሳቸውም ተፈደል አብረኸኝ ሁን አሉት። ሰልማን ምን ይላል? ከእሳቸው ጋር መኖር ጀመርኩ፣ ከእሳቸው ጋር መማር ጀመርኩ። ثم ما لبثت أن عرفت أن الرجل رجل سوء፣ ይህ ግን የቤተ ክርስቲያኑ የሚያስተዳድረው ጳጳስ መጥፎ ሰው ነበር አለ። فقد كان يأمر أتباعهم بالصدقة፣ የእሱን ተከታዮች ህዝቡን ሰደቃ ስጡ እያለ ያዛቸዋል፣ ዳዕዋ ያደርጋል። እነሱ ሰደቃ ስጥልን ብለው ብር ሲሰጡት እሱ ግን ይከዝነው ነበር፣ ያስቀምጠው ነበር። 7 ቦርሳ ያህል ወርቅ ብር እስኪያስቀምጥ ድረስ በጣም ጠላውት አለ ሰልማን። እሱ ንብረት ወርቅ ጥሎ የሄደው ሐቅን ፍለጋ ነው። ሐቅን አገኝባቸዋለሁ ካለ ሰዎች ግን ሌባዎች፣ መጥፎ በዲን ስም የሚያጭበረብሩ ላይ በጣም ጠላውት አለ። አላህም ይሄን ሁኔታ ይናየና በሱ ቦታ ثم إنه لم يمضي غير قليل حتى نصبوا رجلا آخر፣ ልክ ይሄም ሰው በህይወቱ ብዙ አልቆየም አለ። ይህ መጥፎ ጳጳስ ሞተ። ልክ እንደሞተ ሌላ ሰው እሱ ቦታ ላይ ተኩልኝ። ይህ ሰው አለ ሰልማን ሲናገር፣ ይህ ሰው ረጁለን آخر መካነሁ፣ ጥሩ ሰው እሱ ቦታ ላይ ተኩልኝ። ፈለዚምቱሁ፣ ከሱ ጋር ልክ እንደዛኛው አብሬው ተቀመጥኩ። ፈማ ዚልቱ ፈማ ረአይቱ ረጁለን አዝሀደ ሚንሁ ፊ ዱንያ፣ እዱንያ ላይ እንደዚህ አይነት ሰው ዛሂድ አይቼ አላውቅም። በዱንያ ብልጭልጭ የማይሸነገል። ወላ አርገበ ሚንሁ ፊ ልአኺራ፣ አኺራንም እንደዚህ ሰው የሚወድ አይቼ አላውቅም። ወላ አድአበ ሚንሁ ዐለ ልዒባደቲ ለይለን ወነሃራን፣ እንደሱም ሌት ተቀን ዒባዳ ላይ አላህን ሌት ተቀን የሚገዛ እንደሱ አይነት ሰው አላየሁትም። ወላ አርገበ ሚንሁ ፊ ልአኺራ ወላ አድአበ ሚንሁ ዐለ ልዒባደቲ ለይል ወነሃር ፈአሕበብቱሁ ሑበን ጀማ፣ በጣም ልቤ በሱ ተማረከ፣ በጣም ወደድኩት። በቃ አላህን በጣም የሚገዛ ዓሊም ዓቢድ እንዲህ አይነት ሰው ሳይ። ፈአቀምቱ መዐሁ ዘማናን፣ ከሱ ጋር ለዘመናት አብሬው ተቀመጥኩ። ከሱ እየተማርኩ ቂርአቴንም ዒባዳም እየተማርኩ ተቀመጥኩ። ፈለማ ሐደረትሁ ልወፋ፣ ከሱም ሞት በመጣበት ጊዜ እንግዲህ እሱን የሚመስል ሰው የለም። ሌላው አታላይ ቄሶች ነው በዙሪያ ያሉት። ምን ብያልኩት? ያ ፉላን ኢላ መን ቱሲ ቢ፣ ለማን ነው አደራ የምትተወኝ? ይኸው አንተ እንግዲህ ልትሞት ነው አልኩት። ወመዓ መን ተንስሑኒ አን አኩነ ሚን ባዕዲክ፣ ካንተ በኋላ ማን ጋር እንደሆን ነው የምትመክረኝ አልኩት። ፈቃለ አይ ቡነየ፣ አይ አንተ ልጄ ሆይ፣ ላ አዕለሙ አሐደን ዐላ ማ ኩንቱ ዐለይህ ኢላ ረጁለን ቢልመውሱል፣ ወላሂ መሬት ላይ ሌላ ሰው አላቅም፣ እኔ ባለሁበት ቀጥተኛ መንገድ ላይ ያለ ትክክለኛ ቄስ የነቢ ዒሳ መንገድ የተከተለ ግን አንድ ሰው አለ። የት ሀገር ነው የሚገኘው? መውሱል የምትባል ሀገር። እቺ መውሱል ኢራቅ አገር አካባቢ ቅርብ ናት። ኢራቅ ነው። እሱ አሁን ያለው ሻም ነው። መውሱል የምትገኘው ኢራቅ ውስጥ ነው። ወሁወ ፉላኑን እከሌ ይባላል ስሙ፣ ለም ዩሐሪፍ ወለም ዩበድል ፈልሐቅ ቢህ፣ እሱ ነቢ ዒሳ ያመጡትን ክርስቶስ የሚሉት እነሱ ያመጡትን ዲን ያለወጠ ትክክለኛ ያላበላሸ ሰው ቢኖር እሱ ነው። ሌሎች አበላሽተውታል። ኢየሱስ የአንድ ሶስተኛ ነው፣ የሶስት አንደኛ ነው እያሉ አበላሽተውታል። ማርያም የጌታ እናት ናት እያሉ አጨማልቀውታል። ትክክለኛውን ግን ዒሳ ነብይ መሆኑን መርየም ደግሞ የአላህ ተወዳጅ ባሪያ መሆኗን እምነት ትክክለኛ የያዘ ሰው ቢኖር መሬት ላይ ይሄ መውሱል የምትባል ሀገር ውስጥ ያለ ይህ ትልቅ ሰው ነው። ከቻልክ እሱ ጋር ሂድ አለኝ። የሰልማን ሁለተኛ ጉዞ ሊቀጥል ነው። መጀመሪያ ከፋርስ ወደ ሻም፣ ከሻም አሁን ወደ ምን? ወደ መውሱል ሊጓዝ ነው ሐቅን ፍለጋ። አላሁ አክበር። ሰልማን ሄድኩ ይላል። መውሱልም እንደደረስኩ ይህን ሰው አገኘሁት፣ ነገርኩት። ያው ጓደኛህ ነው፣ አንተ ጋር እንድመጣና ካንተ ጋር አብሬ አላህ እንድገዛ የላከኝ ስለው በደስታ ተቀበለኝ። እንኳን እሱ ልኮ ብሎ አብሬው ተቀመጥኩ። ወላሂ ይላል ሰልማን፣ ልክ እንደ ጓደኛው አላህን የሚፈራ አላህን የሚወድ ባሪያ ነበር። ዓሊም ዛሂድ ነበር። አብሬው እሱ ጋር ተቀመጥኩ፣ ከሱ መማር ጀመርኩ። ከሱ ጋር ብዙ ከተቀመጥኩ በኋላ ፈለማ ሐደረትሁ الوفاة قلت له፣ ሞት አፋፍ ላይም ደረሰ። ሹፍ ስንት ሰዎች እጁ ላይ እንዳለፉ። ያ ፉላን አልኩት፣ እገሌ ሆይ ለቀድ ጃአከ ሚን አምሪላሂ ማ ተራ፣ እንደምታየው የአላህ ጉዳይ አንተ ላይ ይሄ ወርዶብሃል። ወአንተ ተዕለሙ ሚን አምሪ ማ ተዕለም፣ ይህ ደግሞ ሐቅን ፍለጋ ቤተሰብ አገሬን ጥዬ የተሰደድኩ መሆኔን ታውቃለህ። ለማን ነው ወስያ የምትሰጠኝ? እማን ጋር እንደሆን ታዘኛለህ አልኩት። فقال أي بني، أي أنت ልጄ ወይ والله ما أعلم أن رجلا على مثل ما كنا عليه إلا رجلا بنصيبين። ወላሂ አለኝ መሬት ላይ እኔና አንተ ወደ እኔ የላከህ ታላቁ ጳጳስ አይነት ባለንበት ትክክለኛ ዲን የተቀመጠ ሌላ ሰው የለም። ግን አንድ ሰው ቀርቷል። ነሲቢን የምትባል ከተማ ከኢራቅ 6 ቀን የምታሰድ ቦታ ናት። አሁን ያለበት እሱ ኢራቅ ውስጥ ነው፣ መውሱል ውስጥ ነው ያለው። አሁን ወደ ምን ነው? ወደ ነሲቢን ሂድ አለው። እዛ ውስጥ አንድ ሰው አለ፣ ከቻልክ እሱ ጋር ሁንና አላህን አብረው ተገዛ። የሰልማን ሶስተኛ ስደት ሊጀምር ነው። ወደ ምን? ነሲቢን ሊጓዝ ነው። 6 ቀን ተጉዞ እዛች ሀገር ደረሰ። ከዛም እንደደረስኩ ምን አልኩት? እገሌ ወይ የላከኝ እገሌ ናቸው፣ ወደ አንተ ላኩኝ ጓደኛህ ናቸው። እሳቸውም ስለሞቱ አንተ ጋር ሆኜ እሳቸው የጀመርኩትን ትምህርት እንዳጠናቅን የላኩኝ አልኩት። እሱም በጣም ሳልሕ ሰው ነበር፣ ተቀበለኝ አለ። አብሬው መኖር ጀመርኩ። ወላሂ ልክ እንደባለፉት ሁለት ጓደኞቹ ደግ ሰው ነበር ይላል። አላህን የሚፈራ ነቢ ዒሳ ባመጡት ትክክለኛ መንገድ ላይ የተቀመጠ ሰው ነበር። ከሱ ጋር ሆኜ አላህን መገዛት ጀመርኩ። ከዛም እሱም ሞት አፋፍ ላይ ደረሰ እጄ ላይ ይላል። ከዛም ሞት አፋፍ ላይ ሲደርስ ምን አልኩት? ለቀድ ዐረፍተ ሚን አምሪ ማ ዐረፍት፣ የኔን ጉዳይ ያው እንደምታውቀው ነው። በስደት እናንተን ፍለጋ ነው ሀገር ጥዬ የመጣው። አንተ ከሞትክ ደግሞ ከማይረቡ ቄሶች እጅ ላይ ልወድቅና መስመር ልስት ነው። ወደ ማን አደራ ትለኛለህ? ወደ የት ሀገር ልሄድ አልኩት አለ። ከዛ ምን አለኝ? ፈቃለ አይ ቡነየ፣ አንተ ልጄ ሆይ ወላሂ ኢኒ ማ አዕለሙ አሐደን በቂየ ዐላ አምሪና ኢላ ረጁለን ቢዐሙርያ። ወላሂ እኛ በነበርንበት መንገድ ላይ ዱንያ ላይ የቀረ ሰው የለም አንድ ሰው ቢሆን እንጂ። ይህ ሰው የት ነው የሚገኝ? አሞሪያ የምትባል አገር ነው። ከቻልክ እሱ ጋር ድረስበት አለኛል። የሰልማን ሶስተኛ ጉዞ ወደ ምን? አራተኛ ጉዞ ወደ አሞሪያ። መጀመሪያ ከፋርስ ወደ ሻም፣ ከሻም ኢለል መውሱል፣ ከመውሱል ኢለ ነሲበይን፣ ከነሲበኛ ወደ መጣ አሞሪያ መጣ። አራተኛ አገር ጉዞ ስደት። አላሁ አክበር ረዲየላሁ ዐን ሰልማን። ወደዚች ሀገር እንደመጣው ይህን ሰው አገኘሁት። ልክ እንደ ጓደኞቹ ሳልሕ አቢድ ሰው ነበር ይላል። ከሱ ጋር አብሬ ተቀመጥኩ። ከሱ ጋር ጊዜዎች ማሳለፍ ጀመርኩ። መቅራት መማር ጀመርኩ። ከዛ መጨረሻ ላይ ልክ እንደ ጓደኞቹ እሱ ሞት አፋፍ ላይ ደረሰብኝ ይላል። ከዛ መጣውና ምን አልኩት? ኢነከ ተዕለሙ ሚን አምሪ ማ ተዕለም፣ እንግዲህ ጉዳይን ያው አንተ እንደምታውቀው ነው፣ ሐቅን ፍለጋ ወደ እናንተ ነው ተሰድጄ የመጣው። ፈኢላ መን ቱሲ ቢ፣ ወደ ማን ነው አደራ የምትለኝ? ወደ ማን ልሂድ አንተ ከሞት ካልኩት። ሰውየው ግን በጣም የሚያሳዝን ዜና ነገረኝናል። ፈቃለ ያ ቡነየ፣ አንተ ልጄ ሆይ ማ አዕለሙ አነ ሁናከ አሐደን ሚን الناس በቂ ዐላ ظهر الأرض متمسكا بما كنا عليه። الله أكبر።
እኔ ልንገርህ እውነቴን ልጅ አለኝ፣ በአላህ ይሁንብኝ፣ አሁን መሬት ላይ እኛ ይዘነው በነበረው ቀጥተኛ መንገድ ላይ የተቀመጠ ሰው የለም። አላ ظهر الأرض መሬት ላይ የለም ሐቁን ይዞ የተቀመጠ እንጂ ክርስቲያኖች ነበሩ፣ ግን መስመር የሳቱት ናቸው። መስቀል የሚያመልኩ ያው ቅድም እንዳልነው መርየምን የዒሳ እናት ናትም የፈጣሪ እናት ናት የሚሉ እንዲህ የተበላሸ አመለካከት ውስጥ ያላቸው ናቸው። ሐቅን የያዘ ግን መሬት ላይ አሁን የለም አሉ። ሰልማን ዱንያ ፊቱ ላይ ጨለመበት። ለስንት ዓመት ሙሉ በስደት የተንገላታው ሐቅን ፍለጋ ነው። አሁን መንገድ ላይ ተቆረጠ። ነገር ግን ሰውየው አንድ ተስፋ ሰጭ ቃል ሰጠው። ምን አለው? ወላኪነሁ አለ قد أظل زمان يخرج فيه بأرض العرب نبي። አላህ ስብሓነ ወተዓላ አረብ መሬት ላይ የሚልከው ለዓለም እዝነት አድርጎ የሚልከው አንድ ነቢይ የሚወጣበት ዘመን ደርሷል። ማን የሚላኩበት? ነቢያችን ሰለላሁ ዐለይሂ ወሰለም።
رسول الله حبيب الله نبي الله شفيع الله.
يبعث بدين إبراهيم። ይህ ሰው ደግሞ ይህ ነቢይ የኢብራሂምን ቀጥተኛ መንገድ ይዞ ነው የሚላከው። ወተቢዕ ሚለተ ኢብራሂም ሐኒፈን፣ ቀጥተኛውን የኢብራሂም መንገድ ተከትል ይላቸዋል ቁርአን ላይ አላህ ለነቢያችን ሰለላሁ ዐለይሂ ወሰለም። የኢብራሂምን መንገድ ይዞ የሚላክ አንድ ሰው አለ አረብ ሀገር ውስጥ። ثم يهاجر፣ ይህ ሰው ምልክቱ ሁለተኛው ምልክቱ ምንድነው? ثم يهاجر من أرضه إلى أرض ذات نخل بين حرتين፣ ወደ የተምር ዛፍ ወደ በዛበት ሀገር መካን ለቆ ሀገሩን ለቆ ወደ መዲና ይሰደዳል። ይቺ ሀገር ደግሞ ምልክቷ የተምር ዛፍ የበዛባት ሀገር ናት። በይነ ሐረተይን፣ ሐረተይን ማለት ጥቁር መዲናን ያስተዋል እንደሆነ የትሪበን ከዳርና ዳሯ ጥቋቁር የተራራ ክምር ድንጋዮች አሉባት። ከሁለቱ ጥቋቁር ክምር ተራራዎች ድንጋዮች መካከል በተምር ወደ ተሞላች ሀገር ሚላክ ነብይ አላህ ይልካል። ከቻልክ ወለሁ አለው የሱ علامات لا تخفى ግልጽ የሆኑ ምልክቶች አሉት የነብይነት ምልክቱ። فهو يأكل الهدية ሀዲያ ከሰጠው ተቀብሎ ይበላል። ولا يأكل الصدقة ሰደቃ ግን አምጥተህ ብትሰጠው ሰደቃን አይበላም አለው። ወበይነ ከቲፈይህ ሌላ ደግሞ ምልክቱ ከትከሻዎቹ መካከል ኻተሙ ንቡወቲ የነብይነት ማህተም ተደርጎበታል። አላሁ አክበር። فإن استطعت أن تلحق بتلك البلاد فافعل። እንግዲህ ዱንያ ላይ ያለ ተስፋ ተሟጧል። ወደ አረብ ሀገር ሄደህ ይህን ሰው ማግኘትና እዛ ሀገር ለመጠበቅ የምትችል ከሆነ አድርግ እንጂ ዱንያ ላይ ሌላ ሰው የቀረ የለም አለ። ሰልማን ረዲየላሁ ዐንሁ ምን ይላል? ثم وافاه الأجل ይህ ሰው እጀ ላይ ሞተ። ይህ ታላቅ ዓሊም፣ ይህ ታላቅ ጳጳስ። فمكثت بعده بعمورية፣ አሞሪያ ሀገር ላይ እዛች ሀገር ለተወሰነ ዘመናት ተቀመጥኩ። إلى أن مر بها نفر من تجار العرب من قبيلة كلب፣ ከልብ የምትባለው የአረቢያን መሬት አካባቢ ግዛት ውስጥ ካለች ሀገር ላይ የሚሄዱ ነጋዴዎች በዛች አሞሪያ ሀገር ላይ ሲያልፉ አየዋቸው። አላህ እንግዲህ ፕሮግራም እያወጣለት ነው ረሱል ጋር ሊያገናኘው። ልክ እነሱ ሳገኛቸው فقلت لهم ብዬ አልኳቸው إن حملتموني معكم إلى أرض العرب أعطيتكم بقرات هذه وغنيمتي። ወደ አረብ ሀገር የወሰዳችሁኝ እንደሆን እጄ ውስጥ ያለውን ይሄን ሰውየው ከሞተ በኋላ ያፈራቸው እንትኖች ላሞች፣ ከብቶች እንዲህ ነበረው ሰውየው ሰልማን። እነዚህን እሰጣችኋለሁ እንዳለ ውሰዱት፣ ሂሳብ አትጠይቁኝ፣ እንዳለ ይሄን ውሰዱ፣ ብቻ አረብ ሀገር ውስጥ ወስዳችሁ ጣሉኛል። እነዚህም ሰዎች ሲያዩ ትልቅ ክፍያ ነው የተከፈላችሁ። قالوا نعم نحملك፣ እንዳዝ ይዘንህ እንሄዳለን። فأعطيتهم إياها ሰጧቸው እነዛን። وحملوني معهم حتى إذا بلغنا وادي القرى፣ አረ ልክ መዲናና ሻም ውስጥ የምትገኝ ወደ መዲና ቀረብ ያለች አረብ ሀገር ውስጥ ዋዲ القرى የምትባል ከተማ አለች። ከዛ ስንደርስ ግን አለ غدروا بي وباعوني لرجل من اليهود፣ እዛ ስንደርስ ካዱኝ ይላል። ለአንድ ይሁዳ ሸጡኝ ይላል። ባሪያ እንደውም ባሪያችን ነው ብለው ሸጡኝ አለ።
ሰልማን እንዴት እንደሚንገላታዩት ባሪያ አድርገው ሸጡኝ፣ የሱ ኸዳም ሁኜ ለአመታት ተቀመጥኩ ይላል። ከዛም ከሱ ቤት ተቀምጬ እያለ ይቺ ዋዱል ቁራ የምትባል ወደ መዲና ጠጋ ብትልም በደንብ ወደ መዲና ግን ወደ ውስጥ አይደለችም፣ ዳር ናት። ከሻምና ከመዲና መካከል ግን ወደ መዲና ጠጋ የምትል ከተማ ናት፣ አረብ ሀገር ክልሎች ውስጥ ብትሆንም። ከዛ የትሪብ ውስጥ መዲና ውስጥ አንድ አጎት ነበረው አለ። ይህ ሰው ያጎቱ ልጅ ነበር። እሱ ሊዘይረው መጣና እኔን ስሰራ ጠንክሬ ስሰራ ሳይ ይህን ባሪያ ሽጥልኝ አለው። ይህ ትልቅ የተከበረ የሀብታም ልጅ ነው ባሪያው ነው እየተሸጠ ያለው። ከዛም አጎትየውም ውሰደው አለው። ገዛኝና ወደ ምን አመጣኝ? ወደ የትሪብ ይዞ ይመጣል። ወነቀለኒ ማዐሁ ኢላ የትሪብ፣ ወደ የትሪብ ወደ መዲና ነቢዩ ወደሚሰደዱባት ሀገር ይዞ ይመጣል። ፈረአይቱ النخل الذي ذكره صاحبي بعمورية፣ ያን ታላቁ ጳጳስ ያወሳልኝን በተምር የተሞላችውን አገር አየዋት። ልቤ በሐሴት ተሞላ፣ በጣም ደስ አለኝ። ምንም ነብዩ ወደሚሰደዱባት ሀገር ቅርብ ሆንኩዬ ደስታ ከላይ ላይ እንትን ማለት ጀመረ፣ መንጸባረቅ ጀመረ ይላል። ከዛም ያኔ ይላል ነብዩ ግን ያኔ እኔ መዲና ውስጥ በኑ ቁረይዛ የሁዶች ክልል ላይ የሱ አገልጋይ ሆኜ ተሽጬ በተቀመጥኩበት ወቅት ነብዩ ግን ያኔ መካ ውስጥ ነብዩ ነው ተልከው ህዝቡን ዳዕዋ እያደረጉ ነበር። እኔ ግን በጣም በስራ busy ስለሚያደርጉኝ ወሬ መስማት አልቻልኩም፣ የደረሰ information አልነበረም። ከዛም በኋላ ይላል አንድ ቀን ታሪኩን ሲናገር አንዴ ተምር ዛፍ ላይ ወጥቼ ለአሳዳሪ እየሰራው እያለ አጎቱ መጣ ወደሱ። ያው በኑ ቁረይዛ ያው መዲና ውስጥ ያለች ሰፈር ናት፣ መንደር ናት። ከዛ ተቆጥቶ መጣና ምን አለ? قاتل الله الأوس والخزرج፣ አውስንና ኸዝረጅን አላህ እንደው ያጥፋቸው። ይኸውልህ ቁባ በሚባለው ቦታ አካባቢ ተሰብስበው ከመካ አካባቢ ነብይ ነኝ ብሎ የመጣ አለ፣ ከሱ ጋር ተሰብስበውልሃል፣ እሱን ተቀብለውታል ሲል እኔ ተምሩ ዛፍ ላይ ሁኜ ይህን ዜና ሰማሁ ይላል ሰልማን። የሰማሁትን ማመን አልቻልኩም። ልክ ወባ በሽታ እንደያዝኩ ተርገፈገፍኩና ታች ወረድኩ ይላል። ከታች ካሳዳሪ የሌለው ወድቅበት ምንም አልቀረኝ። ከዛ ተንደርድሬ ሄድኩና ምን አልኩት? ማዛ ተቁል፣ ምንድነው የምትለው? أعد علي الخبر፣ እስኪ ወሬውን ድገምልኝ አልኩት። ልክ እንዲህ ሲል ሲያይ አሳዳሬ فغضب سيدي ولكمني لكمة شديدة፣ ከባድ ጥፊ ያቃጠለኛል። ደሞ አንተ ምን አገባ ባሪያ ስራህን አትሰራ፣ ነቢይ ቢመጣ ባይመጣ አንተ ምንድነው ብሎ በጣም መታኝ። እኔም ደግሞ አፌን ያስኩና አይ እንዲህ ወሬውን ልሰማ ብዬ ነው ብዬ ተውኩታል። ከዛም በበነጋው ጧቱ ላይ የሰራዋትን ትንሽ ተምር ያስኩና ወደ ነቢዩ ወዳሉበት ወደ ቁባ አካባቢ ሩጫዬን ጀመርኩ ይላል ሰልማን። አሁን ከአረብ ሀገር ወደ ምን ሄደ? ወደ የትሪብ ወደ መዲና። አሁን ከመዲና ወደ ውስጥ ወደ ቁባ ወደ ነቢዩ እየመጣ ነው፣ ወደ ስድስተኛ ስደቱ ማለት ነው። ከዛም መዲና ውስጥ ቁባ አካባቢ እንደደረስኩ ወደ ነቢዩና ወደ ሰሐቦች ተቀምጦ አየኋቸው። መጣውና ምን አልኩት? إنه قد بلغني أنك رجل صالح፣ አንተ ደግ ሰው እንደሆንክ ዜና ደርሶኛል፣ ወሬ ደርሶኛል። እነዚህ ባልደረቦች ደግሞ ከጉዞ ነው የመጣችሁ፣ እንደራባችሁ እንደደከማችሁ አውቃለሁ። እቺ ደግሞ በእጄ ያዝኩት وهذا شيء كان عندي للصدقة فرأيتكم أحق به من غيركم፣ እናንተ ደግሞ ይሄን ይዤው ነው የመጣሁትን ሰደቃ ሀዲያ ልሰጣችሁ ሰደቃውን ለእናንተ የተሻላችሁ ናችሁና እንኩ ብሉ ብዬ ለነቢዩ አቀረብኩለታል። ሊፈትነው ነው እንግዲህ ምነው ምልክት አለው ተብሏል ለነቢዩ። ምልክቱ ምነው? فهو يأكل الهدية ولا يأكل الصدقة ተብሏል። አሁን ሰደቃ መጣና እቃውን ቀረብ ሳደርገው ነቢዩ ሰለላሁ ዐለይሂ ወሰለም ትክ ብለው አዩና ወደ ሰሐቦቹ ሸተት አድርገው አስጠግተው ኩሉ ብሉ ወአምሰከ የደሁ ፈለም ያእኩል። ነቢዩ እጃቸውን ይዘው ለሰሐቦቹ ብሉ ብለው ሰደቃ ነው አይበሉም፣ እሳቸው ዝም አሉ። ከዛ ፈቁልቱ ፊ ነፍሲ هذه واحدة፣ ይሄ ያን ጳጳስ የነገረኝ የመጀመሪያው ምልክት ናት አልኩ። በጣም ደስ አለኝ አለ። አሁን ሀዲያ ይቀበላል አይቀበልም ለማወቅ። ከዛም በበነጋው ጠዋት እጄ ተንቀሳቀስኩን የሆነ ብር ትንሽ ሰራራውና በሳንቲም ተምር ገዝቼ መጣሁና ለነብዩ ሰለላሁ ዐለይሂ ወሰለም ምን አልኳቸው? إني رأيتك لا تأكل الصدقة፣ አንተ ሰደቃ እንደማትበላ አስተውዬሃለሁ። وهذه هدية أكرمتك بها فتقبل مني፣ ይህም ሀዲያ ነው። ሰደቃ ካልፈለግ እንካ ታዲያ ሀዲያ ውሰደው፣ ሀዲያ ነው ተቀበለኝ አልኩት። ነቢዩ ሰለላሁ ዐለይሂ ወሰለም እጃቸውን ዘርግተው በሉና ለሰሐቦች ብሉ አሏቸው። ሰልማን ተገረመ። ከዛም ዞር ብዬ ሄድኩና فقلت في نفسي هذه ثانية፣ ይቺ ሁለተኛ ምልክት ነው ያን ጓደኛዬ የነገረኛል።
አሁን አንዲት ምልክት ቀረችው ሰልማን። ምንድናት እሷ? ኻተሙ ንቡዋ፣ የነብይነት ማህተማቸው። ተመልከት ሰልማን ምን ይላል? ثم جئت رسول الله صلى الله عليه وسلم وهو ببقيع። አንድ ነብይ صلى الله عليه وسلم በቂዕ ላይ ያኒ ሰሃቦች 10,000 ሰሃቦች አሁን የተቀበሩበት ቦታ ላይ ከዛ ላይ አንድ ሰሃባ ሙተው ሊቀብሩ ሰሃቦች እንዳለ ተሰብስበዋል። እሳቸውም ደፍነውት ቁጭ ብለው እያለ መጣውና ፈሰለምቱ عليه ሰላም አለይኩም ብዬ ዘየርኳቸውና ከዛም በኋላቸው ዞርኳል። ዙሬ ከለበሱት ልብስ ስስ ስለነበር የነብይነት ማህተሙ ይታየኝ ይሆን ብዬ ከኋላ ሳስተውል ነብዩ አዩኝና ፍላጎቴን ተረዷል። ከዛም ከጀርባቸው ላይ የነበረውን ተከሻቸው ላይ የነበረውን የሚለብሱትን ፎጣ ሳብ አደረጉት። ከጀርባቸው ላይ ፈራአይቱ ኻተመ ንቡዋ፣ የነብይነት ማህተማቸውን አየሁት። ፈራአይቱ الخاتم ይላል ሰልማን፣ ፈዓረፍቱሁ አወቅኩት፣ ልክ ያ ጓደኛዬ እንደነገረኝ ነው። ፈንከበብቱ ዐለይሂ ኡቀቢሉሁ ወአብኪ፣ እያለቀስኩ መሳም ጀመርኩ ያንን ማህተማቸው። በቃ ሐቅ አይኑ ላይ ተገለጸ። ሁሉም የተባለው ምልክት ደረሰልኝ። በጣም ማልቀስ ጀመርኩ። ከዛ ነብዩ ሰለላሁ ዐለይሂ ወሰለም ተገረሙና እንዲህ ጎተው ፊት ለፊት አመጡና ፈቃለ ማ ኸበሩክ ሊማዛ ተብኪ፣ ምንድነው የምታለቅሰው ንገረኝ አሉኝ። ለነብዩ ሰለላሁ ዐለይሂ ወሰለም እሳቸውን ለማግኘት ሐቅን ፍለጋ የወሰደብኝን አመታት፣ የደከምኩትን ድካም፣ ትቼ የመጣሁትን አገር ሁሉም ነገር ነገርኳቸው። ነቢያችን ሰለላሁ ዐለይሂ ወሰለም በጣም ልባቸው ተነካ። በል እንግዳ ሰሃቦች ልሰብስባቸው ንገራቸው አሉ። ሁሉን ሰበሰቡልኝ፣ እንደ አዲስ ታሪኩን ነገርኳቸው ይላል። ሰሃቦችም ልባቸው በጣም ተነካ። ወስሩ ቢሃ አዕዘመ ስሩር፣ ልባቸው በጣም ተነካ። እኔም የነሱ ደስታቸው በጣም ጨመረ። እኔም ከዛ በኋላ የነሱ ጓደኛ ሰሃባ ባልደረባ ሁኜ ህይወቴን ከነሱ ጋር ገፋው ይላል ሰልማን። የህይወቱን መነሻ ሲናገር ነው። ረዲየላሁ አን ሰልማን። ሰልማን ረዲየላሁ አንሁ እንግዲህ በዚህ መልኩ ነበር የእስልምና ጉዞው ይህን ይመስላል። ነቢያችንም ሰለላሁ ዐለይሂ ወሰለም ከሰለመ ብለው ዝም አላሉትም። ሰልማን አሉት። ታሪካቸውን ነግሮ ሲጨርስላቸው ካቲብ ሰይደክ፣ በልንግዳ ያንተን አሳዳሪህን አንተን የቀጠረ የገዛህን ሰው ጥለኸው ሸሽተውን የመጣ ምንም እስልምና ብትቀበልም፣ ስለዚህ ከዛ ሰው ጋር ተጻጻፍና አፉታ ጠይቀው ወይም ብሩን ክፈልና አንተን የገዛበትን ነፃ ውጣ አሉት ነቢያችን ሰለላሁ ዐለይሂ ወሰለም። ሰልማንም ከተለያየ አቅጣጫ ብሮችን አሰባስቦ ካለበት የባርነት ቀንበር ነፃ ሊወጣ ቻለ ማለት ነው። ሰልማን ምንም በባርነት ቀንበር ውስጥ ተቀምጦ ኡሑድና የበድር ጦርነት ቢያልፈውም አላህ Subhanahu Wa Ta'ala ግን ትልቅ እድል አስቀምጦለት ነበር። ዑለማ ምን ይላሉ? ኢዛ ካነ ሰልማን ረዲየላሁ ዐንሁ قد غاب عن بدر وأحد፣ ሰልማን ምንም ከበድርና ከኡሑድ ቢርቅም فقد ادخر الله له دورا رائدا في يوم خندق፣ አላህ ግን ኸንደቅ ለሚባለው ትልቁ ዘመቻ ለሙስሊሞች ትልቅ አስተዋጽኦ ያደርግ ዘንድ ይህን ትልቅ እድል አስቀምጦለት ነበር ይላሉ። ኸንደቅ ላይ ምን ተከሰተ? في السنة الخامسة للهجرة፣ በአምስተኛው ነቢዩ ከመካ ወደ መዲና ከተሰደዱበት ከ5 ዓመት በኋላ إذ خرج نفر من زعماء اليهود قاصدين المكة፣ የይሁድ መሳፍንቶች በኑ ቁረይዛ ውስጥ የሚቀመጡት የይሁድ መሳፍንቶች መዲና በነቢዩ ሰለላሁ ዐለይሂ ወሰለም አስተዳደር ስር ያሉት እነዚህ መሳፍንቶች ወደ መካ ሄዱ፣ ወደ ቁረይሽ። ምንድነው ዓላማቸው? ሙሐذቢን الأحزاب على الرسول والمسلمين፣ በነቢዩ ሰለላሁ ዐለይሂ ወሰለምና በሙስሊሞች ላይ ኃይልን አደራጅተው አንዴና ለመጨረሻ ጊዜ እስልምናን ለማጥፋት ወስነው የእርዳታ ጥሪ ለመጠየቅ እነዚህ ሰዎች ተንቀሳቀሱ። متعاهدين معهم على أن يعاونوهم في حرب حاسمة تستأصل شأفة هذا الدين الجديد፣ ይህን አዲሱን እያቆጠቆጠ ያለውን የዲን الإسلام እምነት ከስሩ ስር ነቀል ጥፋት ለማጥፋት ኃይል ለማሰባሰብ ነበር የተንቀሳቀሱት። እንዳሉትም ከተለያየ አቅጣጫ ሙስሊሙን አንድ ጭብጥ አድርገው ለመጨፍለቅ የሚያስቡ ጠላቶችን አሰባሰቡ። ዓላማቸው ምንድነው? እናንተ ከውጭ ታጠቃላችሁ፣ ከውጭ ገጦፋኖችና ቁረይሾች ከባችሁ ከውጭ ታጠቃላችሁ፣ እኛ ከውስጥ በኑ ቁረይዛዎች ሙስሊሞች እናጠቃለን፣ መሃል አድርገን እንደ ወፍጮ እንዳምጣችኋለን። በዚህ ወስነው ተንቀሳቀሱ። ሙአሪኾች ምን ይላሉ? የሰራዊቱ ብዛት 24,000 ሙቃቲል፣ 24,000 ሰራዊት ተንቀሳቀሰ ወደ መዲና።
አንድ ሙስሊሙን ለማጥፋት بقيادة أبي سفيان ከቁረይሽ በኩል ያሉትን አቡ ሱፊያን፣ ከገጠፋን በኩል ያሉትን ዑወይና እብኑ ሒስን የሚባለውን ሰው መሪ አድርገው ይህ ከባድ ሰራዊት ተንቀሳቀሰ። አስፈሪና ከባድ፣ ሙስሊሞች ያኔ ቁጥራቸው እጅግ አናሳ ነበር። አላህ Subhanahu Wa Ta'ala ይህን ክስተት በቁርአን ይገልጸዋል እንዴት ከባድ እንደነበር። إذ جاءكم من فوقكم ومن أسفل منكم ጠላቶቻችሁም ከበላይም ከበታችም በከበቧችሁ ጊዜ፣ ወኢዛገት الأብصار አይኖች በቃበዙበት ወቅት ይላል አላህ፣ ወበለገት القلوب الحناجر ልቦች በድንጋጤ ጉሮሮ ላይ በደረሱበት ወቅት፣ ወተظኑነ ቢላሂ الظኑና በአላህ ላይ ጥርጣሬን በጠረጠራችሁበት ወቅት ረድቻችኋለሁ ብሎ ክስተቱን አስፈሪነቱን አላህ ገለጸ። በል ምስክሩን ሰጠ። አላህ Subhanahu Wa Ta'ala ምን አለ? ሁናሊከ ያኔ ኡብቱሊየ المؤمنون ወዙልዚሉ ዝልዛለን ሸዲዳ ሙእሚኖች ከባድን መፈተን ተፈተኑ፣ ከባድ የሆነ መንቀጥቀጥም ተርገፈገፉ፣ ተንቀጠቀጡ ይላል። ከባድ ፈተና ነበር። ከውጭ ከላይ ነበር የከበቧቸው። አሕዛብ አላህ ምዕራፍ ሰጥቶታል። ለዚህ ክስተት ምዕራፍ ሰጠው ለነዚህ ጭፍሮች እስልምናን ለማጥፋት የመጡት ሱረቱል አሕዛብ የሚል አለ ቁርአን ላይ ብንመለከተው። እና ያኔ መረድቻችኋለሁ ብሎ ክስተቱን ገለጸ። አስፈሪ ነበር። ነቢዩም ሰለላሁ ዐለይሂ ወሰለም ይህ ከባድ ሰራዊት ወደ መዲና እየተንቀሳቀሰ እንደሆነ ሲያውቁ ፈጀመዐ الرسول أصحابه ليشاورهم في الأمر ነቢያችን ሰለላሁ ዐለይሂ ወሰለም ሰሃቦችን ሰብስበው እንዴት እናድርግ አሏቸው። ነብይ ነኝ ወህይ ይመጣልኛል ልወስን አይደለም፣ ሹራ አድርግ ወሻዊርሁም في الأمر ታዘዋል፣ አማክራቸው። ምንም ወህይ ቢመጣልህም የዲኑ ተሳታፊ እንደሆን ታስተምራቸዋል፣ አማክራቸው። ሰበሰቡና አማከሩ። وطبعا أجمعوا على الدفاع والقتال መጋደል እንዳለባቸው መከላከል እንዳለባቸው ወሰኑ። ولكن كيف الدفاع ይህን ከባድ ጦር እንዴት መከላከል ይቻላል? وهناك تقدم سلمان سيدنا سلمان رضي الله عنه ይህ እንግዲህ መፍትሄ ሊሰጥ ቆመ። فقال يا رسول الله እኔ አንድ አረቦች የማታውቁት ስልት አለኝ አላቸው። አረብ አይቶትም አያውቅ። እኛ ፋርስ ሀገር ውስጥ እያለን ጠላት ሲመጣ የምናደርገው ምሽግ እንቆፍራለን፣ ሰፊ ጉድጓድ፣ ያም መሻገር እንዳይችሉ አድርገን እናግዳቸዋለን። በዚህ መልኩ መዲና በተራራዎች የተከበበች ስለሆነች ክፍት ክፍቱን ቦታ በጉድጓድ እንጠረውና ማለፍ አይችሉም፣ በዚህ መመለስ እንችላለን። ነቢያችን ሰለላሁ ዐለይሂ ወሰለም በሐሳቡ ተገረሙና ወሰኑ። በቃ ይሄ ይጽደቃሉ። ቁፈራው ተጀመረ። ሙስሊሙ ተሳተፈ። ሐታ ነብይ ሰለላሁ ዐለይሂ ወሰለም ነቢያችን እንኳን አብረው ተሳተፉ ይላሉ ሰሃቦች። አፈር እየቦለለባቸው አብረው ይሸከሙ ነበር። ነብይ ነኝ ብለው ቁጭ አላሉ። ሰሃቦች በጥንካሬ መስራት ጀመሩ። አንዴ ነብዩ ሰለላሁ ዐለይሂ ወሰለም ጧት ሲወጡ ደክመው በጣም ፀሐዩ አድክሟቸው ተመለከቱና ወደ አላህ እንዲህ ሲሉ ጥሪ ያደረጉ፣ اللهم لا عيش إلا عيش الآخرة فانصر الأنصار والمهاجرة። አላህ ሆይ ከአኺራ ህይወት ውጭ ሌላው ህይወት አይባልም፣ ይህ ጠፊ ነው። እባክህ አንሳርና ሙሃጅራዎችን እርዳታ ለግሳቸው፣ ነስር ድል ወፍቃቸው አሉ። ይህን ሲሰሙም ሰሃቦች ነብዩን አይዞህ አለን ከጎንነን ሊሉ ምን አሉ? نحن الذين بايعوا محمدا على الجهاد ما بقينا أبدا አሉ። እኛ እኮ ነን አሉ ሰሃቦች በአንድ ላይ፣ እኛ እኮ ነን ሙሐመድን ነብዩ ሙሐመድን ቃል የተግባባ ነው። በምን ላይ ነው ቃል የገቡት? على الجهاد ما بقينا أبدا፣ በጂሃድ ላይ አብረን እስከ ህይወት ፍጻሜያችን ልንቆይ ቃል ገብተናል አሉ። ነብዩ በጣም ደስ አላቸው። ከዛም ነብዩ ሌላ ግጥም እያመጡ መግጠም ጀመሩ። اللهم لولا أنت ما اهتدينا ولا صلينا ولا تصدقنا፣ አላህ ሆይ አንተ ባትኖር እኮ ባልተመራን፣ ባልሰገድን፣ በሰደቃ ባልሰጠን ነበር። فأنزل السكينة علينا፣ እባክህ ያን ሰኪናን መረጋጋትን አዝንብልን አውርድልን። وثبت الأقدام إن لاقينا፣ ጠላቶቻችንን በተገናኘንበት ጊዜ ጽናትን ለግሰን አሉ። إن العلا አሉ ሌላ ግጥም ነብዩ ሲከት፣ إن العلا قد بغوا علينا وإن أرادوا الفتنة أبينا፣ እነዚህ እኮ ቤተ ዘመዶቻችን እኛ ላይ ደንበር አለፉ። قد بغوا علينا وإن أرادوا الفتنة፣ ወደ ኩፍር ወደ ሽርክ እንድንመለስ ፈተና ቢያስቡብንም አበይና እምቢ አልናቸው ሲሉ ሰሃባዎች አበይና የሚለውን የመጨረሻውን አብያት ፖይሙን እየተቀበሉ አበይና አበይና እያሉ እያዜሙ ነበር ስራውን እያቀላጠፉ ይሰሩት የነበሩ። ሰልማን ታታሪ ሰራተኛ ነበር። በዚህ ክስተት ውስጥ በጣም ተግቶ ከመስራቱ የተነሳ ሰሃቦች፣ እንግዲህ ሰልማን የመጣው የአሁኗ ኢራን ፋርስ ሀገር ነው የመጣው ሰልማን። ሰሃቦች ይህን ጥንካሬ ስራውን ሲያዩ ሙሃጅሮች አሉ ከመካ ወደ መዲና የተሰደዱት፣ ደግሞ ሰሃቦችን ተቀብለው ያስተናገዱ አንሳሮች አሉ። ይህ ያንዳቸው ሊያደርጉት ፈለጉና አንሳሮች ምን አሉ? ሰልማኑ ሚና አሉ። ሰልማን የኛ ነው አሉ። በጣም ጠንካራ ሰራተኛ ነበር። ሙሃጅሮች ደግሞ አሉ ቃሉ በል ሰልማኑ ሚና፣ እንዴ ሰልማን የኛ ነው አሉ። ሙሃጅሮች ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም መሃል ገቡና ዳኝነት ሰጡ። ሰልማኑ ሚና አለ በይት፣ ሰልማን ከኛ ነው፣ የኔ የቤተሰብ ክፍል ነው። አላሁ አክበር፣ የነብዩ የቤተሰብ ክፍል ነው። ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ነበር እዛ ላይ ለሰልማን ሞራል የሰጡት። ሰልማን በጣም የሚገርመው በቁፋሮ ላይ ያሉ ትልቅ ድንጋይ ገጥሟቸው ነበር። ያ ድንጋይ ሲመታ ኑር ብርሃን እየወጣ አላህ ብዙ የገይብ ምስጢሮችን አሽልኮ ነበር ለነብዩ ሰለላሁ ዐለይሂ ወሰለም አሳውቋቸው ነበር። ያን ድንጋይ ያገኘውና ያ ምስጢር ከጎኑ ነው የሰማው ሰው ቢኖር ሰልማን ነው። ሰሃቦች ቁፈራ ላይ ያሉ ትልቅ አለት ድንጋይ አጋጠማቸው። ኸንደቅ ቁፈራ ላይ ያሉ ሰልማን وذهب سلمان إلى رسول الله صلى الله عليه وسلم يستأذنه في أن يغيروا مجرى الحفر، የቁፈራውን አቅጣጫ እንቀይረው፣ ይህ ትልቅ ድንጋይ አለት ማለፍ አልቻልንም ሊላቸው ሄደ። ነቢያችን ሰለላሁ ዐለይሂ ወሰለም ና ሰልማን ቦታውን አሳየኝ አሉት። መጡና ትልቅ መዶሻ ተቀበሉ። በዚህ በተባረከ እጃቸው ያዙና አላሁ አክበር ብለው ፈሀዋ ቢሂ ለሰኽራ ወደ ትልቁ ቋጥ ድንጋይ ወረዱበት። ነብዩ ሰለላሁ ዐለይሂ ወሰለም ከሁለት ተሰነጠቀ። ከዛ መሃል ይላል ሰልማን ከጎን ነበር፣ ኑር ወጣ ይላል። ትልቅ ብርሃን ተዘባርቆ ወጣ። ያ ድንጋይ ሲመታ መዲና ጫፍ እስከ ጫፍ ሞልቶታ ያይ ነበር ይላል ሰልማን። ልክ ነብዩ ያን ሲመቱት አላሁ አክበር፣ አላህ የተላቀ ይሁን አሉ። ኡቲቱ መፋቲሕ አልፋርስ፣ የፋርሶችን መክፈቻ ቁልፍ ተቀበልኩ። ወለቀድ አዳአ ሊ ሚንሃ መዳኢኑ ኪስራ ወኢነ ኡመቲ ዛሂረቱን ዐለይሃ። እኔ እኮ የመዳኢኑ ኪስራ የኪስራን አገሮች ቤተ መንግስቶች ተቀበልኩ፣ ኡመቶችም ያችን ቦታ አሸንፈው ይቆጣጠሯታል አሉ። ይሄ ድንጋይ ከሁለት ስንጥቅ አለ። ሁለተኛ አነሱና ነብዩ ሰለላሁ ዐለይሂ ወሰለም ሲመቱት ደቀቅ አለ፣ ሙሉ ለሙሉ ቦታውን ግን አልለቀቀም። ልክ ያኔም ብርሃን ተስፈንጥሮ ወጣ፣ ኑር ወጣ። ሰልማን ይህን ብርሃን አይ ነበር ይላል። ከዛ ነብዩ ምን አሉ? አላሁ አክበር ኡዕጢቱ መፋቲሕ ሩም፣ የሩሞችን መክፈቻ ቁልፍ እኮ ተቀበልኩ። ወለቀድ አዳአ ሊ ሚንሃ ቁሱሩሃ አልሐምራ፣ የሩሞች ቀዩ ቤተ መንግስት መናገሻ እየታየኝ ነው አሉ። ወኢነ ኡመቲ ዛሂረቱን ዐለይሃ፣ የኔም ኡመቶች ለወደፊት አሸንፈው ያችን ቦታ ይቆጣጠሯታል አሉ። ሶስተኛም ነብዩ አነሱ። የከባድ ድንጋይ ነው። ሰሃባ ውላ ቢለፋ ሊሰብረው ያልቻለ ከባድ ድንጋይ ነው። አነሱና ነብዩ ሰለላሁ ዐለይሂ ወሰለም አሁንም በጣም ሲመቱት ፈአልቀት الصخرة سلامها واستسلامها፣ ድቅቅ አለ የትልቅ ድንጋይ ግን ከባድ ብርሃን ወጣ እዛ ውስጥ። ልክ ያኔ ሲወጣ ነብዩ ሰለላሁ ዐለይሂ ወሰለም ላ ኢላሃ ኢላላህ፣ ሰሃባው አብሮ ላ ኢላሃ ኢላላህ ይላል። ወአንባአሁም أنه يبصر الآن قصور سوريا፣ የሶሪያን ቤተ መንግስት እንደሚያይ፣ ወሰንዓ የየመኖችን ግዛት ቤተ መንግስት እንደሚያይ፣ ወሲዋሃ ሚን መዳኢን الأرض የመሬትን የተለያዩ ግዛቶች ለወደፊት ሙእሚኖች የሚቆጣጠሩት ግዛትን አላህ በዛ አማካኝነት እንዳሳያቸው ተናገሩ። ሙእሚኖችም ሙሃጅርና አንሳሮችም የነብዩ ቃል እውነት መሆኑን ስለሚያውቁ ምን አሉ? هذا ما وعدنا الله ورسوله وصدق الله ورسوله። ይህ አላህና መልእክተኛው የገባልን ቃል ነው። በእርግጥ አላህና መልእክተኛው እውነትን ተናገሩ። እውነት ነዋ። ልክ እንዳሉትም ከዛ በኋላ ተፈጽሞ ሁሉን ክስተት ተመለከቱት። ኢማናቸው እንግዲህ ጥልቀት ተመልከት። ያኔ መውጫ መግቢያ በሌላቸው ወቅት ላይ ጉድጓድ ቆፍረው ከጠላት ለማምለጥ በሚጥሩበት ደካማነታቸው ውስጥ ነብዩ ሰለላሁ ዐለይሂ ወሰለም ልክ ያሁኑ አሜሪካና እንግሊዝ እንደማለት ነው። ትላልቅ ግዛቶች አላህ መክፈቻ ቁልፍ ሰጠኝ ሲሉ ሰሃቦች ምን ይላሉ? ወሰደቀ አላሁ ወረሱሉ፣ አላህና መልእክተኛው እውነት ተናገሩ። ይህ የነሱ ቃል ኪዳን ነው፣ ተፈጻሚ ነው። ኢማን ማለት ይሄ ነው። በአስቸጋሪ ውስጥ አላህን ማስታወስ ትክክለኛ ኢማን ማለት ይሄ ነው። ያኔም ቁረይሽ ያን ሁላ ሰራዊት 24,000 ጦር ይዘው መዲናን ከበዋት ሲመጡ ፈፉጂኡ ድንገተኛ ክስተት ገጠማቸው። አረቦች አይተውት የማያውቁት የጉድጓድ ቁፋሮ፣ የምሽግ ቁፋሮ አዩ። በፈረስ እንዳይሻገሩት የማይመች ነው። ፈመከቱ ሸህረን ወር ተቀመጡ ድንኳናቸውን እዛ ቦታ ጥለው። ላ የስተጢዑነ ድኹል አልመዲነት፣ መዲና ምንም መግባት አልተሳካላቸው። ሐታ አርሰለ አላህ ቢጠብቁ ወር ተቀመጡ አልተሳካም። መጨረሻ አላህ Subhanahu Wa Ta'ala ሙእሚኖችን ሊረዳ ፈለገ። حتى أرسل الله عليهم الريح التي زلزلت منهم القلوب وخلعت الأفئدة።
ልቦቻቸውን ያርበተበተ ድንኳኖቻቸውን የገነጣጠለ አላህ ከባድ ንፋስ ላከ። ቁረይሾች በጣም ደነገጡ። ቁረይሹ ጋር የተሰለፈው ሰራዊት አብሮ ደነገጠ፣ እንዳለ ተበተኑ፣ ተመለሱ ይላል። ፈቀፈሉ ራጅዒና ወቀድ ባኡ ቢልኹስራን ወልቡር፣ ከስረው ተስፋ ቆርጠው ተመለሱ። የአንሳር ጎሳ እንደሚናገረው ዝናብ የሌለው ክምር ደመና ሆኖ ተመለሱ ይላል። አንዴ መጥተው ሊያጠፏት ነበር የተሳኩ፣ አንዲት እንኳን ነገር ሳያደርጉ ተመለሱ ይላል። አላሁ ስብሓነሁ ወተዓላ ይህን ሙእሚኖችን የረዳበትን ክስተት ቁርአን ላይ ምን ሲል ይናገራል? የቁል አላሁ ተዓላ
يا أيها الذين آمنوا اذكروا نعمة الله عليكم إذ جاءتكم جنود فأرسلنا عليهم ريحا وجنودا لم تروها وكان الله بما تعملون بصيرا.
ያ አዩሃ الذين آمنوا እናንተ ያመናችሁ ምእመናን ሆይ اذكروا نعمة الله አላህ ለእናንተ የዋለውን ጸጋ አስታውሱ። نعمة الله عليكم إذ جاءتكم جنود ጭፍሮች በመጡባችሁ ጊዜ፣ ብዙ ሰራዊት በመጣባችሁ ጊዜ፣ فأرسلنا عليهم ريحا ከባድ ንፋስ ለቀቅንባቸው፣ وجنودا لم تروها እናንተም አታያቸውም ሰራዊቶች ላክን የሚያስፈሯቸው፣ وكان الله بما تعملون بصيرا። ሰልማን ረዲየላሁ ዐንሁ ይህን ከባዱን ሙስሊሙ ላይ አንዴና ለመጨረሻ ጊዜ ከስሩ ለመንቀል ይህን የነቢዩን ሰለላሁ ዐለይሂ ወሰለም መልእክት ለማጥፋት የተላከውን ከባድ ሰራዊት አላህ በሱ ሰበብ ነው እንዲድን ያደረገው። አላህ እሱን ሰበብ መረጠው ሰልማንን ረዲየላሁ ዐንሁ። ሰልማን ትልቅ ሰሃባ ነበር። ወሰልማን ሚን ኺያሪ ወፉደላኢ الصحابة፣ ሰልማን በጣም ታላቁና አንጋፋው ሰሃባ ነው። كما في سنن ابن ماجه يقول النبي صلى الله عليه وآله وسلم سنن ابن ماجه ላይ በተዘገበው ሐዲስ ላይ ነቢያችን ምን ይላሉ? أمرني ربي ይላሉ። አላሁ አክበር፣ የሚገርመኝ ሐዲስ ነው። أمرني ربي بحب أربعة፣ ጌታዬ እኮ አራት ሰሓቦችን እንድወድ አዞኛል። وأخبرني أنه سبحانه يحبهم፣ እሱም እንደሚወዳቸው ነግሮኝ ውደዳቸው አንተ መሐመድ ብሎኛል። እነማን ይሁን አላህ ወዷቸው መሐመድ ውደዳቸው ያላቸው ሰሓባ አራት ጠቀሱ። ከነዚህ ውስጥ ማንም በግንባር ቀደም ጠቀሱ? ሰልማን ረዲየላሁ ዐንሁ። የአላህ ይወደው ነበር። የሱን ፍለጋ፣ የሱን ዲን ፍለጋ፣ ነብዩን ሰለላሁ ዐለይሂ ወሰለም ፍለጋ አገር አገር ቅንጦትን ጥሎ ሲሰደድ፣ ስድስት ሀገር ሲሰደድ አላህ ወዶት ነበር። ወድጄዋለሁ ውደድልኝ ካለኝ አራት ሰሃቦች ውስጥ አንዱና ግንባር ቀደሙ ሰልማን ነው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ሰልማን ለምን ይሄን ውዴታ ያገኘው? ወሁወ ሳቢቅ ቀዳሚ ስለነበር። كما في معجم الطبراني الكبير طبراني الكبير ላይ በተዘገበው من حديث أنس በዚህ ሐዲስ ላይ يقول النبي صلى الله عليه وآله وسلم ነቢያችን ምን ይላሉ? السابق أربعة ቀዳሚዎች ወደ ኸይር ወደ እስልምና ቀዳሚዎች አራት ናቸው ይላሉ። أنا سابق العرب እኔ አረቦችን የቀደምኩ ነኝ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ወሱሀይብ ሳቢቁ ሩም ሱሀይብ ደግሞ ሩሞችን የቀደመ እሱ ነው። ወሰልማን ሳቢቁ الفارስ ሰልማን ደግሞ ፋርሶችን ቀድሞ የመጣ ሰው ነው። ወቢላል ሳቢቁ الحበሻ ቢላል ደግሞ ከኛው አርደል ሐበሻ ቀዳሚው ቢላል ነው። ከነሱ ውስጥ ማንን ጠቀሱ? ወሰልማኑ ሳቢቁ الفارስ ቀድሞ የገባ ታላቅ ሰሐባ ነው ይሉታል። ይህም ደረጃው ምን አሰጥቶታል? ወሁወ ሙበሸሩን ቢልጀና። አላሁ አክበር። ዱንያ ላይ ያለ የጀነት ነው የተባለ ታላቅ ሰሐባ ነው ሰልማን። በል ይላሉ ፈውቀ هذا الجنة تشتاق إليه ጀነት ወደ ሰልማን ትናፍቃለች። ነቢያችን ሰለላሁ ዐለይሂ ወሰለም የቁሉ ነብዩ ሰለላሁ ዐለይሂ ወሰለም አንድ ሐዲሳቸው ምን ይላሉ? إن الجنة تشتاق إلى ثلاثة ጀነት ከኔ ሰሃቦች ውስጥ ወደ ሶስቱ በጣም ትናፍቃለች። እኔ እናንተ ነን አሁን ጀነት የምንናፍቀው። اللهم ربنا آتنا في الدنيا حسنة وفي الآخرة حسنة ነው። በዱንያ ሐሰና ኸይር ነገር ስን በአኺራ ሐሰና ምንድነው? ጀነት ነው ማለት እኮ። እንዲህ ያለ የምንለምናትን ምናፍቃትን ጀነትን እሷ ግን የምትናፍቃቸው ሶስት ሰዎች አሉ። ከነሱ ውስጥ ማንን ጠቀሱ? ሰልማን ረዲየላሁ ዐንሁ።
ጀነት ትናፍቀዋለች። أخرجه الترمذي وقال حسن غريب። الله أكبر። ሰልማን ረዲየላሁ ዐንሁ ምን አይነት ደረጃ የነበረው? ሰልማን كان سلمان غزير العلم፣ ጥልቅ እውቀት የነበረው ሰው ነው ሰልማን። وكان من أفضل الصحابة علما፣ ከሰሓቦች ውስጥ ትልቅ ዒልም የነበረው ታላቁ ሰሓባ ማን ነው? ሰልማን ረዲየላሁ ዐንሁ። ሰይድና ዓሊ ስለሱ ተጠየቁ፣ ስለ ጥልቅ ዒልሙ፣ ስለ ሰፊ ፊክራው አመለካከቱ ተጠየቁ። ሰይድና ዓሊ ምን አሉ? ፈቃለ ذاك امرؤ منا وإلينا أهل البيت። ሰልማን እኮ የኛ ነው ያ ሰው፣ የከኛ ከነቢ ስ ሰለም ቤተሰብ ውስጥ አንዱ እኮ ነው። ዓሊመ ዒልመ አልአወል ወዒልመ አልአኺር፣ የመጀመሪያውን እውቀት የመጨረሻውን ያወቀ ነው። ወቀረአ ኪታብ አልአወል ወቀረአ ኪታብ አልአኺር፣ የመጀመሪያዎችን ኪታብ እነ ተውራት እነ ኢንጂል በነቢ ዒሳ በሙሳ የተወረዱ ያወቀ፣ በነቢዩም የተወረደለትን ኪታብ ያወቀ ጥልቅ ዒልም ያለው ሰው ነበር። ወካነ በሕረን ላ ዩንዘፍ፣ ድካው የማይደረስበት የማይነጥፍ ጥልቅ ባህር ነው ይሉ ነበር ሰይድና ዓሊ ረዲየላሁ ዐንሁ። ከዚህም አልፎ ሰይድና ዓሊ ሰልማንን ሉቅማኑል ሐኪም ብለው ይሰይሙታል። ሉቅማኑል ሐኪም፣ አላህ ስብሓነ ወተዓላ ስለ ሉቅማን ቁርአን ላይ ጠቅሷል። ወለቀድ አተይና ሉቅማን አልሕክመተ፣ እኛ ለሉቅማን ሕክማን ጥበብን ሰጠነው ነበር ይላል። የነቢዩ ስ ሰለም ሉቅማኑል ሐኪም ሰልማን ነው ይሉ ነበር ሰይድና ዓሊ ረዲየላሁ ዐንሁ። ታላቅ ሙፈኪር ነበሩ ሰልማን፣ ታላቅ ጥልቅ ዕልም የነበራቸው ሰው ነበሩ። ይህም ጥልቅ ዕልማቸው ከዚህ ክስተት ላይ ይንጸባረቃል። የነቢዩ ምስክር እዚህ ጋር ሲያጸድቀው እናያለን። አንዴ አቡ ደርዳ ታላቁ ዛሂዱ ሰሐባ ከሱ ቤት ያድራሉ ሰልማን ረዲየላሁ ዐንሁ። ከሱ ጋር የተወሰነ ሳምንት ሲቆዩ አቡ ደርዳ ሌሊት ሲሰግድ ያድራል፣ ቀን ጾሞ ይውላል። በጣም ተገረሙና ሰልማን ረዲየላሁ ዐንሁ ምን አሉት? አንተ ሆይ ጾምህን ቀንሰው ሶላትህንም ቀንሰው አሉት። እንዴ አተምነዓኒ አን ኡሰሊ ለረቢ ወአሱም፣ ለጌታዬ ከመጾም ለጌታዬ ቁሜ ከማደር ትከለክለኛለህ እንዴ ደግሞ ሲለው፣ ቃል አዎ እከለክልሃለሁ። ምን ነው ለአይን ሐቅ አለ፣ ለቤተሰቦች ሐቅ አለ፣ ለጎረቤት ሐቅ አለ፣ ለነፍስ ሐቅ አለ፣ ለአላህም ሐቅ አለ፣ ለሁሉ ሐቅ እኮ እንስጣሉ። ዝም ብሎ ዒባዳ ብቻ አይደለም። ለእያንዳንዱ ለቤተሰብ የምትሰጠዋል፣ ለዳዕዋ አለ፣ ለኑሮህ ለስራ የምትሰጠዋል። ለእያንዳንዱ ኢስላም ውስጥ ሐቅ ሐቅ አለው። ዝም ብለህ ዓቢዱነ መጋረጃ ውስጥ አትውጣ የሚል ዲን አይደለም። ይሄን ሲለው ይሄን አባባል ነቢዩ ስ ሰለም ሰሙና በጣም ተገረሙ። ምን አሉ? ለቀድ ኡሽቢዐ ሰልማኑ ዕልመን፣ ሰልማን ዕልም ተጠግቧል ጠግቧል አሉ። እንዴት አይነት ጥልቅ ግንዛቤ ነው ያለው አሉ ነቢያችን ስ ሰለም። ሰልማን ታላቅ ዓሊም ሰሓባ ነበር። ይህን ዕልምም ደግሞ ያካበተው ከነቢ ስ ሰለም ጋር ለየት ያለ ጊዜ እየሰጡ ያስተምሩ ስለነበር ነው። وعن عائشة رضي الله عنها قالت፣ እናታችን አይሻ ምን ትላለች? كان لسلمان مجلس፣ ለሰልማን የሚቀማመጥበት ከነቢ ስ ሰለም ጋር ነበረው። من رسول الله صلى الله عليه وسلم ينفرد به بالليل፣ ሌሊት ላይ ነቢዩ ከሌላ ሰሓባ ለይተው ቁጭ አድርጎ ያስተምሩት ነበር። የዕልም ፍቅር እሱም ነበር፣ ረሱልም ያጠጡት ነበር። حتى كاد يغلبنا على رسول الله صلى الله عليه وسلم፣ ከነቢዩ ላይ እስኪያሸንፈን ድረስ በቃ ሐቃችን ወሰደው። ምነው ሌሊት ከአንዳችን ጋር ነው የሚያድሩ፣ ሰልማን ጋር ግን በጣም ያመሹብን ነበር ትላለች። ከዚህ ዒልም ወሰደ። ይህም ዒልሙ እንዲከበር አደረገው ሰልማን። ሐታ ነቢያችን ስ ሰለም ወደ አኼራ ከሄዱ በኋላ ሶላት እየወረዳችሁ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሶላት ማውረድ አለብን ኢንሻአላህ።
الصلاة والسلام عليك።
ነቢያችንም ወደ አኼራ ከሄዱ በኋላ ሰለላሁ ዐለይሂ ወሰለም በእሳቸው ስር የተተኩት ኹለፋዎች መሪዎች ለሰልማን ትልቅ ግምትና ክብር ነበራቸው። ሰይድና ዑመር የአሚር አልሙእሚኒን የምእመናን መሪ ሆነው የዓለምን አንድ ሶስተኛ ባስተዳደሩበት ወቅት ውስጥ ሰልማንን ሌላ ቦታ ላይ አሚር አድርገውት ነበር፣ መዳኢን አካባቢ፣ የአሁኗ ኢራን አካባቢ። ያኔ ሰልማን መዲና ሊዘይራቸው ሰይድና ዑመር ዋናው መናገሻው ቦታ መዲና ያኔ ነበር። ሊዘይራቸው ሲመጣ ሰይድና ዑመር ይላሉ ሙአሪኾች ለማንም ሰርተውት የማያውቁትን ነገር ሰልማን ነው የሰሩ። ምን አሉ? ትላልቅ ሰሃቦች ሰበሰቡና ምን አሉ? ሀየ ቢና ነኽሩጁ ሊስትቅባል ሰልማን፣ ሰልማንን ለመቀበል ኑ እንውጣ አሉ። ወኸረጁ ቢሂም ሊስትቅባሊህ ዐንደ መሻሪፍ ልመዲነቲ፣ ወጡና መዲና ደንበሮች አካባቢ ወጥተው ሰልማንን እንኳን ደህና መጣ ትልቅ ቦታ ይሰጠው ነበር። ዕልሙ ዙህዱ ትልቅ ደረጃ እንዲሰጥ አድርጎት ነበር ለሰልማን። የሰልማንን ዙህድ ለዱንያ decoration ቦታ አለመኖሩን ብናይ በጣም እንገረማለን። ሰልማን መዳኢን የምትባለው የኢራን አካባቢ ያልኳችሁ ቦታ መሪ ሆኖ ተደርገው እያለ وكان إذا خرج عطاؤه أمضاه ويأكل من يده ይላሉ ሙአሪኾች። ደሞዙ ሲወጣለት የብዙ ሺህ ህዝብ አስተዳዳሪ ነው። ያኔ እንደ ፕሬዝዳንት የሚከፈለው ብር አለ። ያ ብር ሲሰጠው ለሰደቃ ነበር የሚበትነው። እሱስ ምን ይበላል? ሰርቶ ከእጁ ስራ ነበር የሚበላው ረዲየላሁ ዐንሁ። ሌላ ስራ ይሰራና የእጅ ስራ ያን ሽጦ ነበር የሚተዳደረው። ሰዓድ ብን አቢ ወቃስ ባለፈው ታሪካቸውን ያየነው ታላቁ ሰሐባ ሰዓድ፣ እሳቸው ሰልማን ረዲየላሁ ዐንሁ ታሞ ያለ ሊጠይቁት ገቡ። ሰልማን ማልቀስ ጀመረ። ያኒ ሞት አፋፍ ላይ አካባቢ ያለ ታሞ ያለ قال له سعد፣ ሰዓድ ምን አሉት? ما يبكيك يا أبا عبد الله፣ አንተ ዓብደላህ አባት ሆይ፣ ዓብደላህ የሚባል ልጅ አላቸው። አንተ ዓብደላህ አጠራር እንዲህ ነው ወንድም ክስተራ يا أبا عبد الله احترامቸውን እዚህ ጋር መረዳት እንችላለን። يا أبا عبد الله ما يبكيك፣ ምንድነው የሚያስለቅስህ? لقد توفي رسول الله وهو عنك راض፣ ነቢያችን እኮ صلى الله عليه وسلم ካንተ የወደዱ ሲሆኑ ነው ወደ አኺራ የሄዱት፣ ምን አስፈርቶ ታለቅሳለህ አለው። ሰልማን ረዲየላሁ ዐንሁ ምን አለ? والله ما أبكي جزعا من الموت ولا حرصا على الدنيا፣ እኔ እኮ ማለቅሰው የዱንያ ፍቅሬን ልነጠላቱኝ ጓጉቼ ወይም ከሞት ፈርቻ አይደለም። ولكن رسول الله صلى الله عليه وسلم عهد إلينا عهدا፣ ነቢዩ ግን ሲሞቱ ያስገቡን ቃል ኪዳን ነበር። ነቢያችን ምን ብለው ነበር? ليكن حظ أحدكم من الدنيا مثل زاد الراكب። ምነው ነቢያችን صلى الله عليه وسلم የአንዳችሁ የዱንያ ስንቃችሁ ልክ ሰፈር ላይ እንደሚወጣ የአንድ መንገደኛ ስንቅ ይሁን ብለው ነበረ። وهانذا حولي هذه الأساود፣ እኔን ደግሞ እንደምታየኝ ይሁን በዚህ ንብረቱላ ተከብቤ ይህን ጥዬ ልሞት ነው አለ። ሰዓድ እብን አቢ ወቃስ ምን ይላል? ተመለከትኩ ቤቱን ይላል ዙሬ ባይ فلم أرى إلا حفنة ومطهرة፣ ቤቱ ያለ ትንሽ መጸዳጃው መስገጃው ትንሽ ነገሮች ናቸው፣ ምኑን ትቶ ነው ብዬ ተገረምኩ ይላል። በሌላም ሪዋያ ሰዓድ ሰልማን ረዲየላሁ ዐንሁ ሲሞት 30 ዲርሃም ነበር ወይ ዲናር፣ وفي رواية آخر የዚህን ያህል ብቻ ነበር የነበረው። በእኛ 30 ብር ሊሆን ይችላል። ተዋድዑሁ ረዲየላሁ ዐንሁ የሰልማንን ተዋዱዕ ስናይ ደግሞ በጣም የሚገርም ነው። ጓደኛው ምን ይላል? አንዴ ሰልማን ቤቱ ገባው። ስገባ ቤቱ ውስጥ ሊጥ እያቦካ አገኘው ተጎንብሶ። ይህ አገር አስተዳዳሪ በጣም ተገረምኩና እንዴ ኸዳሚያችሁ የእናንተ ሰራተኛ የት ዳ ነው አንተ ተጎንብሰ የምታቦካው ስለው فقال لقد بعثناها في حاجة فكرهنا أن نجمع عليها عملين፣ እኛ ለሆነ ጉዳይ ልከናት ነው፣ እናም ሁለት ስራ እሷ ላይ መጫን ስለጠላነ እኔ ልገዛት ብዬ ነው ተጎንብሼ የማቦካው። አላሁ አክበር! ምን አይነት ትልቅ ሰው ነው ሰልማን! እንዴት ጀነት አትናፍቀው ይሄን ትልቅ ሰው! በጣም የሚገርመው وفي الأيام التي كان فيها أميرا على المدائن፣ መዳኢን የምትባለው የአሁኗ ኢራን ታላቅ አስተዳዳሪ ሆኖ ተመድቦ እዛ እያለ لم يتغير من حاله شيء፣ ከሱ ሁኔታ የተቀየረ ነገር የለም ይላሉ ሙአሪኾቹ። وذات يوم በጣም የሚገርመው ክስተት አንድ ቀን وهو سائر في الطريق لقيه رجل قادم من الشام፣ አንዴ ሰልማን ረዲየላሁ ዐንሁ በጎዳናው ላይ ሲመላለሱ ከሻም ሀገር የመጣ አንድ ነጋዴ ጋር ተገናኘ። ومعه حمل تين وتمر፣ ይህ ነጋዴ ደግሞ እጁ ላይ ተምርና ቲን ሊሸጠው ወደ መዳኢን ሀገር ይዞት የመጣ ከሻም ሀገር ደክሞት የከበደው ዕቃ ይዟል፣ ተምርና ቲን ይዟል። ብቻ ሊሸከምለት የሚችል ከማህበረሰቡ ጋር ብዙም ያልተለየ ሰራተኛ ይመስል ሰው ሲፈልግ ሰልማንን አየው። وأشار لرجل فأقبل عليه፣ እናንተ ሰው አላቸው። እሳቸው የሀገሩ አስተዳዳሪ ናቸው። فقال الشامي احمل عني هذا፣ ይህን ተሸከምልኝ አለ። فحمله ومضيا معا፣ ሰልማን ረዲየላሁ ዐንሁ ተሸክመው አብረው መጓዝ ጀመሩ። وإذا هما في الطريق بلغا جماعة من الناس፣ ሰልማን ረዲየላሁ ዐንሁ እንደ ሰራተኛ ተሸክመው ሲሄዱ ከዚህ ነጋዴ ጋር መንገድ ላይ ብዙ ሰዎች አገኙ። ሰልማን ረዲየላሁ ዐንሁ ወሰለመ ዐለይሂም፣ ሰላም አለይኩም አሏቸው እንደተሸከሙ። ፈአጃቡሁ ዋቂፊን ቁመው ወዐለ ልአሚር ሰላም አሉ፣ በመሪያችን ላይ ሰላም ይሁን ሲሉ ወዐለ ልአሚር ሰላም አለ ደንግጦ። ይሄ ሻምዩ ነጋዴ ምናል በመሪያችን ላይ እኔ ሻም ሀገር መሪ ነኝ ተደናገረና አዩ አሚርን ያዕኑን ማንኛውም መሪ ነው የሚሉ ብሎ ሲደናገር ሱመ ተሳራዑ ኢለይህ ህዝቡ ተራውጠው መጡና ያ አባ ዓብድላህ ነሕሚሉ አንክ እኛ እንሸከምልህ እባክህ ስጠን ሲሉት ተገረመ፣ ደነገጠ። ይህ ሰው ለምንድን ነው እንዲህ የሚንከባከቡት አለና መን ሃዛ ይህ ሰው ማን ነው አላቸው። ቃሉ ሃዛ አሚሩና ሰልማን ሳሒቡ ረሱልላህ፣ ይህ እኮ የሀገሪቱ አስተዳዳሪ አሚራችን እኮ ነው፣ የነቢዩ ስ ሰለም ባልደረባ። በጣም ደነገጠ ይህ ሰው። ወሃረት ከሊማቱ ልእዕትዛር ወልአሰፍ ሚን በይን ሸፈተይ፣ ካፉ ውስጥ የይቅርታ ቃል መዝነብ ጀመረ። ከዛም ሩጦ ሄደና ይቅርታ በሉ እኔ ልቀበላችሁ ሊያወርድ ሲል ሰልማን ረዲየላሁ ዐንሁ ምን አሉ? ላ ሐታ አብልገከ መንዚለክ፣ ቤት ሳላደርስህም አልሰጠህም። ረአይቱም ተሸክመው ወስደው ቤቱ አደረሱት። ረዲየላሁ ዐን ሰልማን ምን አይነት ተዋዱዕ ነው! አንድ ትልቅ የሀገር አስተዳዳሪ ረዲየላሁ ዐን ሰልማን። ሰልማን ይህ ታላቅና ደግ ሰው፣ ሁሉም እዱንያ ላይ ፍጻሜ ያለው ሞት አፋፍ ላይ ደረሰ። ወፊ መረዲ መውቲህ ሞት አፋፍ ላይ በደረሰበት ቀን ላይ ባለቤቱን አስጠራት። ምን አላት? አስቀምጭልኝ ያልኩሽን ደብቀሽ አኑሪ ያልኩሽን ስጦታዬን አምጪ አላት። እሷም ደብቃ ስታመጣው በሆነ ቋጠሮ ነገር የተደበቀ ሚስክ ነው። ይህ ሚስክ አንድ ጦርነት ላይ አሸንፈው ሲከፍቱ የደረሰው ነበርና ስሞት ቀን ማሸተ ነው ብሎ ያስቀመጡት ነበር ረዲየላሁ ዐንሁ። ከዛ መጣችላቸው፣ ትልቅ ዕቃ ስጭኝ አሏት። ትልቅ ዕቃ መጣች። ይሄን ሚስኩን ውሃ ውስጥ ከተቱና ለወሱት። ካሸተቱትም በኋላ ምን አሉ? እንضحي ሐውሊ፣ ይሄን ነገር ዙሪያዬ ላይ ርጭው አሏት። ፈኢነሁ የሕድሩኒ ልአን፣ አሁን እኮ እንግዶች ይመጡብኛል። ኸልቁ ሚን ኸልቂላህ፣ ከአላህ ፍጥረታቶች የሆኑ ላ የእኩሉነ ጣዓም ወኢነማ ዩሕቡነ ጢብ፣ ጥሩ ሽታን የሚወዱ ምግብ የማይበሉ እንግዶች ይመጡብኛል እና ዙሪያዬ ላይ ርጩ አላት። አላሁ አክበር። ባለቤቱም ሳልሕ ነበረች፣ እንዳላት ዙሪያቸውን ረጨችው። ቤቱ ኑር ኑር መሽተት ጀመረ። ከዛ ምን አለት? ውረጂ፣ በሩን ከፋፍችልኝ፣ እንግዶች እንዴት እንደሚገቡ አላቅም በየትኛው። እሷ ባሏ እንዳላት በሩን ከፋፈተችና ወረደች። ከዛም ከጥቂት ደቂቃ በኋላ ስትመለስ ሰልማን ረዲየላሁ አንሁ ሩሑ አካሉ ጋር አልነበረችም። ወደ ናፈቀው አላህ ሄዶ ነበር። ወደ ናፈቀችው ጀነት ሄዶ ነበር ሰልማን። ወደ ናፈቃቸው ናፍቆቱ ወደ ረበሸው ወደ ነቢዩ ስ ሰለም ፈተለካ ቢልአሕባ ሙሐመድን ወሰሕባ፣ ረሱልንና የናፈቃቸውን ባልደረቦችን ተገናኘ። ረዲየላሁ ዐን ሰልማን፣ አላህ ይውደደው፣ ጀነት ውስጥ አብረን እኛንም ይሰብስበን ኢንሻአላህ። ከዚህ ታላቅ ሰሓቢ የምንማሩ አስተምህሮቶችን አሳጠረና ያለን ኢንሻአላህ ጊዜ እንዳይወስድብን አድርገን። ምነው ነቢ ስ ሰለም እንዳሉት አስሓቢ ከንጁም፣ የኔ ባልደረቦች እንደ ከዋክብት ናቸው። ቢአይህም እቅተደይቱም እህተደይቱም፣ ማንኛውንም ብትከተሉ ወደ ጀነት ያደርሷችኋል ያሉ። ከሰልማን ምን እንማራለን? ሰልማን ከህይወቱ ምን ወስዳለን? ለዱንያ ብልጭልጭ ትልቅ ጉጉት አልነበረውም። ለዱንያ decoration ትልቅ ስስት አልነበረውም። ዛሂድ ነበረ። ለዛም ነው ሲሞት እጁ ላይ ወደ 30 ብር በእኛ ማለት ነው እጁ ላይ የተገኘው። ቤቱ እንደምናውቀው ነው። ደሞዙ ሰልማን እንደወጣ ነበር ሰደቃ የሚሰጠው። ይህን የሚያስተማሩት ነቢያችን ሰለላሁ ዐለይሂ ወሰለም ነው። ዙህድን መማር አለብን። ዱንያ ኢንሻአላህ እናዛት በእጃችን ቀልባችን እንዳትገባ ዛሂድ መሆን መቻል አለብን። ሁለተኛው ثانيا رد الحقوق፣ ሐቅን መመለስ አለብን። ነቢዩ ሰለላሁ ዐለይሂ ወሰለም ሰልማን እሳቸው ጋር እስልምናን ተቀብሎ እንደገባ ምንድነው ያሉት? ያ ሰልማን ካቲብ ሰይደክ፣ አንተ ሰልማን በል አስተዳዳሪን ተጻጻፈው፣ ከሐቁ አፉታን ጠይቅ፣ አሊያ ዕዳውን ክፈል ነበር ያሉት ነቢዩ ሰለላሁ ዐለይሂ ወሰለም። እኛም ባለፈው ነቱቡ ኢለላሂ ጀሚዓን ወደ አላህ እንመለስ በሚለው ፊሲዲያችን ላይ ፕሮግራሙ እንደተከታተላችሁት ከዛ ሸሪጥ ላይ ከተውባ ሸርጦች ውስጥ ከሰው ጋር የሚገናኝ ከሆነ ረዱል ሕቁቅ ነው፣ ሐቅ መመለስ አለብን። የሰው ሐቅ አላህ አያገባውም። የሰው ሐቅ የበኒ አደም ሐቅ አላህ አያገባውም። እኛን መመለስ ያለብን። አላህ Subhanahu Wa Ta'ala ظልምን ይዘው ለሚመጡ የውም አልቂያማ ምን ይላል? يقول الله تعالى حديث القدسي لي وعزتي وجلالي بلكناي بكبري هنبኝ لا يجاوز هذا الجسر ظالم፣ ይሄን የሲራጥን ድልድይ በዳይ ሰው አያልፈውም ነው የሚለው አላህ። በደላችን እዚሁ መታጠብ አለበት። ሰዎች ጋር ሐቅ ካለ አፉታ መጠየቅ ከቻልን መክፈል መቻል አለብን። የሰው ሐቅ ነው። ነቢዩ ሰለላሁ ዐለይሂ ወሰለም በዚህ የሰልማን ታሪክ ላይ ያስተማሩ ታላቁ ትምህርት ይሄ ነው። ሌላው ተዋድዑሁ ረሂመሁላህ፣ የሰልማን ተዋዱዕ። ሰልማን የሀገር መሪ ሆኖ ሊጥ ያቦካል። ሰልማን የሀገር መሪ ሆኖ እንደ አንድ ሰራተኛ ተሸክሞ ለሰዎች ዕቃ ሲወስድ እናያለን። አረ ግድ የለም ሲል ላ ሐታ ኡበልገከ መንዚለክ፣ ቤት ሳላደርስም አልተውም ሲል እንመለከታለን። ስለዚህ ከሱ የምንወስደው ተዋዱዕ፣ ራስን ማስተናነስ የሙእሚኖች ባህሪ ነው። በጣም ከሳልሖች ውስጥ በጣም የሚገርመው አንዱ ሐጅ ላይ ያሉ ሰው በጣም እዝዲሓም ውስጥ ነው። ሐጅ ላይ ሰው እርግጫው ምኑ ይበዛል እዛ ውስጥ። ያኔ ከጎኑ ያለ ሰው ለአንድ ሳልህ ሰው ምን አለው? ወላሂ ማ አظንከ ኢላ ረጁለ ሱእ፣ ወላሂ መጥፎ ሰው እንጂ ሌላ አትመስለኝም አለ። ይህ ደግ ሰው እኔ እንዲህ ትለኛለህ አላለም። ምን አለ? ማ ዓረፈኒ ኢላ አንት፣ ወላሂ ከዚህ ሚሊዮን ህዝብ ሐጃጅ ውስጥ አንተ እንጂ ማንም አላወቀኝም። ልክ እንዳልከኝ እኔ መጥፎ ሰው ነኝ። ይህ ራስን ማስተናነስ አያችሁ። ሌላውን ደግ ሰው አንድ ሰው በጣም ሰደባቸው፣ የስድብ መዓት አወረደባቸው። ምን አሉ? መልስ አልሰጡትም። ምን አሉ? إن كنت صادقا فغفر الله لي፣ የሰደብከኝ የወቀስከኝ ነገር እውነት ከሆነ አላህ ይማረኝ። وإن كنت كاذبا فغفر الله لك፣ አንተ ደግሞ ውሸትክን ቀባጥረህ ከሆነ አንተን ደግሞ አላህ ይማርህ። አያችሁ ተዋዱ። አላሁ አክበር። አልዓቢድ ዛሂድ ሙሐመድ ብኑ ዋሲዕ የሚባሉት ታላቁ ዓሊም ዓቢድ ምን ይላሉ? ለው ካነ للذنب رائحة لما جالسني أحد ይላሉ። ለኔ ወንጀል ዘንቤ ሽታ እኮ ቢኖረው አንድም ሰው አብሮ ባልተቀመጠ ነበር፣ በጣም እከረፋ ነበር። ትልቅ ዓሊም ዓቢድ እኮ ናቸው፣ የአላህ ፈሪ ባሪያ። እኛ ግን ንጹህ ነን ነው አይደል የምንለው? በጣም ነው የሚያሳዝን ሐላችን። ነቢያችን ሰለላሁ ዐለይሂ ወሰለም ጀነትን የውመል ቂያማ ከፍተው የሚገቡ ከዚህ ኡማ መጀመሪያ ነቢያችን ሰለላሁ ዐለይሂ ወሰለም ናቸው። ከዛ አቡበክር ስዲቅ ተከትሏቸው ይገባል። ሶስተኛው የሚገባ ዑመር ረዲየላሁ ዐንሁ፣ ዑመር ነው የሚገቡት። ይህ ታላቅ ሰሐቢ ግን ምን ይላሉ? መንገድ ላይ አንድ ህፃን ልጅ ሲያገኙ ያስቆሙትና ዱዓ አድርግልኝ ይሉታል። አንተ ንጹህ ነህ፣ ወንጀል የለህም፣ እኔ እንደውም በብዙ ወንጀል ተጨማልቄያለሁ፣ እባክህ ዱዓ አድርግልኝ። አላሁ አክበር! ምን አይነት ተዋዱዕ ነው ይሄ? አማ ነሕኑ ዓፋና አላህ፣ አላህ ይዘነን ለኛ። አሁን ዘመንማ የምንሰማው ወሬ በጣም የሚቀፍ ነው። እኔ ፊርቀቱ ናጂያ ነኝ ይላል። እኔ ፊርቀቱ ናጂያ ማለት የውመል ቂያማ ካላህ ቅጣት ነጃ የሚወጡ ጀነት የሚገቡት ግሩፖች እኔ ነኝ ሲል ሰማዋል። ከይፍ አንተ ነፍስ እንዴት ብለህ ትሰይማለህ? እኔ ሙናፊቅ ነኝ ነው የሚባለው። ወላሂ እናስተካክል ወንድሞች። በጣም የሚገርመው ከታቢዒዮች ውስጥ አንዱ ትልቅ ታቢዒ ምን ይላሉ? ታቢዒን ውስጥ ምን ይላሉ? 30 የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦችን በህይወት አግኝቻቸው ነበር ይላሉ። ያ እንግዲህ ረዲየላሁ ዐንሁም የተባለ ትውልድ ነው። አዳው አላህ ወዷቸዋል የተባለ ትውልድ ነው። 30ውም ይላል፣ 30 አግኝቻለሁ፣ 30ውም ሙናፊቅ ነኝ እያለ ሁሉም ያስብ ነበር ይላል። ሁሉም እኔ ሙናፊቅ ነኝ አላህ ይምረኝም እያሉ ነበር በነፍሳቸው ላይ የሚያስቡ። አንተ ተቁል አነ ፊርቀቱ ናጂያ፣ እኔ ፊርቀቱና አይባልም ወንድሜ፣ ተዋዱ። እኔ ነኝ ወንጀለኛው። አላህ ድርቅ መሬት ላይ ሲያመጣ በእኔ ወንጀል ይሆናል፣ ህዝቡ እኮ በእኔ ነው እየተቸገረ ያለው እምንል ሰዎች ነው መሆን ያለብን። ከሰልማን ረዲየላሁ ዐንሁ የምንማረው ትልቁ ትምህርት ተዋዱዑሁ ረሂመሁላህ ረዲየላሁ ዐንሁ። አምስተኛው ትምህርት አተድሒየቱ ፊ ሰቢል ልሐቅ፣ ሐቅን ፍለጋ የተከፈለ መስዋዕትነት ከሰልማን ላይ እናያለን። ሰልማን ብዙ ሀገር አቆራረጠ። በጣም ከተወለደበት ከተቀመጠበት ሀገር ወደ ሻም ሄደ። ከሻም ወደ መውሱል መጣ። ከመውሱል ኢላ ነሲበይን መጣ። ከነሲበይን ቁጠሩ እንግዲህ ኢለል አሞሪያ፣ ከአሞሪያ ወደ አረብ፣ ከአረብ ወደ የስሪብ፣ ከየስሪብ ተዓበ ሐቅን ፍለጋ መድከም አለብን። ሐቂቃኛ ከእናት ከአባት እስልምናን አገኘ ነው ብዙ ቦታ ትኩረት ስንሰጠው አይታይም። ሰልማን ወደ ነቢዩ የሚያዳርሰው እስከሆነ ድረስ ተድሕያ መውሰድ መረጠ። ምንድን ያለው? ወደዛች አትክልት ወደ ተሞላባት አገር ስደርስ ወደ ነቢዩ እንደሚያቃርበው ስላወቀ ባሪያው ነው መሸጡ ትዝ አላለው። ያ ሰው ያ ትልቁ ጳጳስ የገባለት ቃል ነው ትዝ አለው፣ ነቢዩ እንደሚያገኛቸው አስታወሰ። ስድስተኛው ሕፍዙ ወስየት ረሱል፣ የነቢዩን ሰለላሁ ዐለይሂ ወሰለም ወስያ መጠበቅ። ሰልማን ሊሞት ሲል ምንድን ነው ያለው? ነቢዩ ቃል ያስገቡነን አላሟላሁም ብዬ ነው ማለቅሰው ነበር ያለው።
እኛስ እንዴት ነን? ነቢዩ ብዙ ወስያ ሰጥተውናል። ሊሞቱ ሲል አሰላ አሰላ ወማ መለከት አይማኑ፣ የሶላት ነገር አደራ፣ በተለይ በእጃችሁ ላይ የሚተዳደሩትን ሰራተኞች አደራ፣ ብዙ ወስያን የሰጡን እየጠበቀን ነው ወይ? ራሳችን ጠየቅ። ይህ የመጨረሻውና ትልቁ ትምህርት ግን በሰልማን ታሪክ ውስጥ የምናገኘው የክርስቲያን ቀሳውስቶች፣ ጳጳሶች ሐቅን እንደሚያውቁ እንረዳለን። አሁን በቤተ ክርስቲያን ውስጥ ብትመለከት ሚስጥረ ካህናት የሚባል አለ። የካህናቶች የትላልቅ ዑለማዎች በእነሱ ተርም ማለት ነው ምሁራኖች አሉ። ለነሱ እንጂ ለሌላ ማይነገር ሚስጥር አለ። ከነዚህ ሚስጥሮች ውስጥ የነቢዩ ሰለላሁ ዐለይሂ ወሰለም ነብዩ ነው መላክ እነሱ መጽሐፍ ውስጥ ተነግሯል። ነው ነብይ ዒሳ አለይሂ ሰላም ቁርአን ላይ አላህ እንደነገረን ወሙበሽራን ቢረሱሊን የእቲ ሚን ባዕዲ እስሙሁ አሕመድ፣ እኔ የማበስራችሁ ነኝ ነብዩ አሕመድ በሚባል ነብይ ለወደፊት ይላካል፣ የመጨረሻው ነብይ ይላካል፣ በሱ አብሳሪ ነኝ ይላቸው ነበር ለነሷራዎች። እና ትክክለኛ ኬሶችን ብታገኝ ሐቅን ያውቃሉ። አንዳንዴ ቁጭ ብለህ ስታወራቸው አይ ልጄ እምነትማ የእናንተው ነበረች፣ ታዲያ ምን ይሆናል ብሩ ይዞን እኮ ነው ይሏል። በግልጽ እንዲህ ይለዋል። ሐቁ ከነሱም ውስጥ አለ፣ አውቆ ሸፋፍነውት ነው እለፈው የሚባል አካሄዳለች። በተለይ ለዚህ ነሲሐ የምሰጣችሁ እንድትሰሙት አንድ ካሴት ሰባቱ የቤተ ክርስቲያናት ሚስጥራት የሚል በወንድም በኡስታዝ ዑመር ተስፋ የተዘጋጀ አንድ ሸሪጥ አለ። ገዝታችሁ market ላይ ይገኛል፣ አዳምጡት። ሚስጥራቸውን አጋልጦ ያወጣ እሱ ራሱ ትልቅ ቄስ ነበር። ከዛም በኋላ አላህ ወደ እስልምና መርቶት እዚህ ደረጃ ላይ በቃ ነው። እና ከዚህ ታሪክ ላይ የምንረዳው ቄሳውስቶች ሁሉም ሐቅ ያውቃሉ። የዲን እስላም ትክክለኝነት፣ የረሱል ሰለላሁ ዐለይሂ ወሰለም ነብዩ ነው መላክ ከዚህ ታሪክ ላይ የምንማረው ነው። አላህ Subhanahu Wa Ta'ala በሰማነው የምንጠቀም ያደርገን። اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم نسألك حبك وحب نبيك وحب صحابة رسولك يا أرحم الراحمين. اللهم أعز الإسلام والمسلمين وأذل الشرك والمشركين. اللهم اجمعنا مع صحابة رسول الله في جنتك ودار كرامتك يا أرحم الراحمين. اللهم أعز الإسلام والمسلمين. اللهم وحد صفوفنا.